بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، الله سبحانه وتعالى ፍቃዱ ሆኖ እንደሚታወቀው ረመዳንን ሰባተኛውን ቀን አሳልፈናል። በስምንተኛው ሌሊት ላይ እንገኛለን። አላሁ ስብሓነሁ ወተዓላ ይቀበለን። አላህ ከማራቸው ያድርገን። ሚነል ዑተቃ ሚነናር፣ አላህ ነፃ ከሚላቸውና ነፃ ከሚባሉት ባሮቹ አላህ ያድርገን። እና ያው የረመዳን ድባብ እጅግ በጣም ማራኪና ውብ ነው። ረመዳን ሁላችንን ልባችን የሚርስበት፣ ወደ ማንነታችን የምንመለስበት፣ በደንብ ሰከን ብለን የምናስብበት፣ ግራ ቀኝ የምንመለከትበት፣ የተፈጠርንበትን ዓላማ የምንረዳበት፣ ወደ ዲን ፊታችንን የምናዞርበት፣ ለአላህ እጅ የምንሰጥበት የሆነ ወር ነው። ይህ የታወቀ ነው። በዓለም ላይ ያሉ ሙስሊሞች ከዓለም ጫፍ እስከ ዓለም ጫፍ፣ ከአጽናፍ እስከ አጽናፍ ወደ አላሁ ሱብሓነሁ ወተዓላ የሚዞሩበት የሆነ ወር ነው። ይህ የተከበረ ወር በተለያዩ በቁርአን አናቅጾችና በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ደረጃ ተሰጥቶታል፣ ተመልክተናል። በተለያዩ አጋጣሚዎችም ደግሞ ተጠቅመናል፣ ሰምተናል፣ አዳምጠናል ስለ ረመዳን ፈዳኢልና ስለተለያዩ ጉዳዮች ማለት ነው። ዛሬ ያው ለኢስላም እንደመቆማችን እንዲሁም ደግሞ ልባችን ረጠብ እንደማለቱ አንድ የሆነ ነገር መናገር የምፈልገው አለ። አኒሳኢል ሙስሊማት፣ ስለ ሙስሊም እህቶቻችን፣ ስለ እናቶቻችን፣ ስለ ሴት ልጆቻችን፣ ስለ ባለቤቶቻችን፣ ስለ አማንያን ሴቶችና ስለ ሙስሊም ሴቶች አንዳንድ ነገር እላለሁ በአላሁ ስብሓነሁ ወተዓላ ፍቃድ። ስለ ኒሳ አልሙስሊም አን ኒሳ አልሙስሊማት፣ ስለ ሙስሊም ሴቶችና ስለ አማንያን ሴቶች የፈለኩበት ነገር አለ። ሴቶች እህቶቻችን ናቸው። ሴቶች እናቶቻችን ናቸው። ሴቶች ልጆቻችን ናቸው። ሴቶች አያቶቻችን ናቸው። ሴቶች የማህበረሰቡ ከፊል ናቸው። ሌላው ከፊል ደግሞ ልጆቻቸው ናቸው። ስለዚህ የሴቶች ታላቅነት በኢስላም እጅግ ታላቅ ቦታ የተሰጠበት ሁኔታ ነው ያለው። አላሁ ስብሓነሁ ወተዓላ በዲነል ኢስላም አማካኝነት ለሴቶች ክብር ሰጥቷል፣ ታላቅ ቦታም ሰጥቷል። ክብራቸውን ያወቀላቸው፣ ማንነታቸውን የተረዳላቸው፣ ፍትህ እንዲጠበቅላቸው እየወተወተ ያለው ኢስላም፣ ትክክለኛ የሴቶችን መብት የሚጠብቀው ዲን አልኢስላም ነው። ከዛ ውጭ ያለ ሁሉ ጩኸት ያዞ እምባ ነው። هذا معروف የታወቀ ነው። ሁለት አይነት ሰዎችን ምድር ላይ ተመልክተናል፣ ስለ ሴቶች ማለት ነው። ምናልባትም በጃሂልያ ዘመን ሙዶሮች፣ ኹዛዓ እንደዚሁም ተሚም የሚባሉት የአረብ ጎሳዎች ሴት ልጆችን ከነ ህይወታቸው ይቀብሩ ነበር። በአሁን ዘመን ስናይ ደግሞ ምዕራባውያን በቁም ይቀብሯቸዋል እያሉ የሉ መጫወቻ ሙጀረደ ዱማ እንዳለ አሻንጉሊት አድርገው ይጠቀሙባቸዋል፣ ያለቅሱላቸዋል። የሴት ክብር ይከበር፣ የሴት መብት ይጠበቅ፣ ሴቶች እኮ ሴቶች እኮ እያሉ ይጮሃሉ። ወላሂ ትክክለኛ መብታቸውን የጠበቀላቸው ማንነታቸውን የሚያከብርላቸው አልኢስላም። ምናልባትም ሙስሊሙ ማህበረሰብ መካከል ሚስቱን የሚበድል የለም ማለት አይደለም። የሚበድል አለ። ዲን አልኢስላም አይደለም የበደለው፣ ሰው ነው፣ ግለሰብ ነው። هذا معروف ይህ የታወቀ ያለቀለትና ግልጽ የሆነ ጉዳይ ነው። እንዳውም ወደ ጃሂልያው ዘመን ስመልሳችሁ ሴቶችን ከነ ህይወታቸው ይቀብሯቸዋል። አላሁ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ وإذا الموءودة سئلت بأي ذنب قتلت። አላሁ ስብሓነሁ ወተዓላ ያቺ ከነ ህይወቷ የተቀበረችዋ ሕፃን የምትጠየቅበት ዕለት ይላል፣ ስለ የውመል ቂያማ በምን ወንጀሏ እንደተገደለች ይላል አላሁ ስብሓነሁ ወተዓላ። አልመውኡዳ መውኡዳ ማለት አለቲ ቱድፈኑ ወሄ ሐያ በህይወት እያለች የምትቀበር ሕፃን ማለት ነው። አረቦች ከነ ህይወታቸው ሴት ልጆቻቸውን ይቀብሩ ነበር። በጃሂልያው ዘመን ቀብለ አልኢስላም ከእስልምና በፊት ሴቶቻቸውን ከነ ህይወታቸው ይቀብሩ ነበር። ይሄ እጅግ በጣም የመዘግነን ጥግ፣ የጨካኝነት የአረመኔነት ጣራ ነው። ሴት ልጅን ከነ ህይወቷ መቅበር የሚባል ነገር ወላሂ በጣም የሚሰቀጥጥ ነው። ልጅ እንደው ልጅ እንዴት ጨክኖ ደግሞ ከነ ህይወቷ አፈር ስር ማድረግ ማለት እጅግ በጣም አረመኔነት ነው። አረመኔ ነበሩ። ለምን የዛን ሰዓት መሀይሞች ናቸው የሚኖሩት፣ እንደው ይኖራሉ፣ ይበላሉ፣ ይጠጣሉ፣ ይጋባሉ፣ ይወልዳሉ። ወንድ ከሆነ ሰየው። ነገር ግን ሴት ልጅ ከሆነች አቤት የአላህ እንዴት እንደሚሰቀጥጣቸው ማለት ነው። ለዚህም ነው አላሁ ስብሓነሁ ወተዓላ ወኢዛ ቡሽረ አሐዱሁም ቢልኡንታ ظለ ወጅሁሁ ሙስወደን ወሁወ ከዚም ይላል አላሁ ስብሓነሁ ወተዓላ። አንዳቸው ሴት ልጅ ተወልዶለት ብስራት ሲነገረው አለ አላህ፣ አንተዬ ሴት ልጅ እኮ ተወለደልህ፣ ወለደች እኮ ሚስትህ ወለደች። አዋላጆች ይገቡና ወለደች እኮ ሚስትህ ወለደች፣ እንደ አዎ ምንድን ነው ሴት ወለደችልህ። ይህ ሲባል ይህ ብስራት ሲነገረው ظለ ወጅሁ ሙስወዳ ፊቱ ጥላሸት ይለብሳል፣ ጥቁር ይላል፣ በጣም ይጠቁራል፣ ይደነግጣል። ወሆ ከዚም በጣም ከመቆጨቱ የተነሳ ውይ ሚስቴ አከሰረችኝ ከሰሩ ሴት ልጅ መጣ ከማለት የተነሳ ፊቱ ጥላሸት ይለብሳል አለ አላሁ ስብሓነሁ ወተዓላ። ስለ ሁኔታቸው እየነገረን ነው። እንዳውም የተዋራ ሚነል ቀውም ከሰዎች ይደበቃል፣ ይሰወራል። ለምን? ሰዎች እንዳያዩ አፍሮ ከመደንገጡ ከማፈሩ የተነሳ በጣም ይደበቃል። የሚገርመው ማለት ነው። የተዋራ ሚነል ቀውም ከሰዎች ይደበቃል። ሚነል ቀውም ሚን ሱኢ ማ ቡሽረ ቢህ የተነገረው ነገር መርዶ ስለሆነበትና በጣም አደገኛ መጥፎ አስቀያሚ ስለሆነ ከሰዎች ይሰወራል አለ አላሁ ስብሓነሁ ወተዓላ። ሐታ ራሱ የተፈከር ያስተነትናል። ምን በማለት ያስባል? እንደው አዩምሲኩሁ ዐላ ሁኒን አም የድሱሁ ፊ ቱራብ፣ እንደው ከነ ውርደት ለያዘው ትደግ፣ እንደው ልተዋት ፍየል ትጠብቃለች፣ እንደው ልተዋት ትደግ፣ أم يدسه في التراب ወይስ ካፈር ስር ላድርገው እንደው ምን ይሻለኛል በማለት ከራሱ ጋር ይተናነቃል። ከራሱ ጋር ይተናነቃል። وهذا عجيب ሴት ልጅ ያክል የነብያት እናት፣ የወልዮች እናት፣ የዑባዶች እናት፣ የዑለማ እናት፣ የዑለማዎች ሚስት፣ የነብያት ሚስት፣ የደጋጎች ሚስት፣ የስንቶች እናት የሆነችዋን ሴት ልጅን ያክል ነገር እንደው ከነ ውርደት ለያዛት ወይም ደግሞ أم يدسه في التراب።
أيمسكه على هون ያን የተወለደ ብስራት የተነገረውን ልጅ ማለት ነው፣ ሴቷን ልጅ እንደው ከነ ውርደት ለያዝ ወይስ ደግሞ أم يدسه في التراب ወይ አፈር ውስጥ ይቅበረው፣ ምን እንደሚያደርገው ከራሱ ጋር ይተናነቃል። ከራሱ ጋር እንግዲህ ለሴት ልጅ ያላቸው ይህ ነበር ሞራላቸው። እንደዚህ የዘቀጠ እንደዚህ የወረደ አስተሳሰብ ነበር። ነገር ግን እዚህ ቦታ ላይ አንድ የሚሉት ነገር አለ። በጃሂልያ ዘመን ይላሉ ዑመር ብን አልኸጣብ ሴት ልጁን ቀብሯታል። በጣም የሚገርም ነገር ሴት ልጁን ሲቀብራት እንደውም ወደ ለሕድ ውስጥ ሲያስገባ የዑመርን ጺም አቧራ ሲነካበት አባዬ ጺምህን አቧራ ነካብህ አለችው። ልጁ እንደዚህ እያለችው ቀበራት ይላሉ። وهذا موضوع لا أصل له في كتب المسلمين በሙስሊሞች ኪታብ ላይ አስልና መሰረት የሌለው የሆነ የሺዓቶች የራፊዳዎች ወሬ ነው። የራፊዳዎች ወሬ ነው። አንዳንድ ዱዓቶች ይህንን እያመጡ ያወሩታል። ይህን አላማው የለም፣ لا أصل له አስል የሌለው መሰረት የሌለው ዑመር ጨካኝ ነው፣ አረመኔ የነበረ ሴት ልጅ ከነ ህይወቷ ቀብሯል ብሎ ለማውራት መንደርደሪያ ለማድረግ የተጠቀሙበት ጉዳይ ነው እንጂ ይሄ አስል ያለው መሰረት ያለው አይደለም፣ ከሺዓቶች የመጣ ነው። እዚህ ላይ የምላችሁ ምንድን ነው፣ ለሴት ልጆች መብት እንደዚህ ሴት ልጅን ሲበድሉ ነበረ። እነማን? ጃሂልያዎች በጽልመቱ ዘመን በጃሂልያ ዘመን قبل الإسلام قبل مجيء محمد صلى الله عليه وسلم ነቢዩ عليه الصلاة والسلام መጥተው የሴት ልጅን መብት ከማስከበራቸው በፊት ዲነል ኢስላም ስለ ሴት ልጅ መብት የተሟገተውንና ያስቀመጠውን ነገር ከማስተማራቸው በፊት እንደዚህ ይበድሏቸው ነው። በአሁን ሰዓት ምዕራባውያን ይህንኑ ጨዋታ ነው እየተጫወቱ ያሉ። ومن العجب مما قرأت ካነበብኩትና እጅግ ከገረመኝ ነገር ማለት ነው። በ1963 አካባቢ ላይ ፈረንሳይ ውስጥ አንድ ስብሰባ ተደረገና ሴት ልጅ ሰው ናት ወይስ ሰው አይደለችም? መድረኩ ላይ ኺላፍ ተነሳ። አይ ሰው ናት፣ ሰው አይደለችም፣ አረ ሰው ናት እባካችሁ፣ እሺ ሰው ናት የሚለው ቀውል بعضهم ማለት ነው። ሰው ናት እንበልና እንስማማ፣ ሰው ናት። ነገር ግን የተፈጠረችው ለሷ ለማንነቷ ሳይሆን ወንድን ልታገለግል ነው አሉ። ይቺ ቀውል ናት እንግዲህ አሁን ላይ በተግባር እየተሰራ ያለ። ውጪ ይሏታል። ውጪ وهي موجودة في المحلات وفي المحطات وفي المجلات وفي المكاتب وفي المدارس ያላወጡባት ነገር የለም። አስገብተዋታል፣ በትምህርት ቤት አስገብተዋታል፣ ፓርላማ አስገብተዋታል፣ መጽሐፍ ቤት አስገብተዋታል፣ በኤርፖርት። እሷ ናት አገልጋዩ፣ እሷ ናት ተኳኩላ ተሰማምራ ስንት ነገር ተደርጎላት ማጌጫ ተደርጎ እሷ ናት። ሐታ እንትን plane ላይ የሚያስተናግዱት እነሱ ናቸው። ጽህፈት ቤቱ ያለ እሷ አያምር፣ ያለ እሷ አይሄድም። ወንድ ሲከራከር እኮ ለእሷ እኮ አይደለም የሚከራከረው፣ ለእሷ አይደለም፣ እሱ እንዳይደብረው እንድትወጣ እንድትወጣ ሸሪዓ አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ እቤታችሁ ተረጋጉ፣ እንደ ጽልመቱ ዘመን እንደ መጀመሪያው እንደ ጃሂልያ ዘመን አጋጊጣችሁ ተጋጊጣችሁ ተውባችሁ አደባባይ አትውጡ ይላል አላሁ ስብሓነሁ ወተዓላ በቁርአን። ነገር ግን አስወጧት እነሱ። ይህንን ነው እንግዲህ መብት እያሉ ያሉት። ይህንን ነው የሴት ልጅ መብት እያሉ ያዞምባ እያነቡ ያሉት። አዩሃል ሙስሊሙነ ዒባደላህ፣ እስላም አልእስላሙ እስልምና ለሴት ልጅ እጅግ ተጨንቋል። ከወንድ ጋር ደረጃዋን አድርጎታል። የቁል ላሁ ጀለ ወዓላ አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይላል፣ መን ዓሚለ ሳሊሐን ሚን ዘከሪን አው ኡንታ ወሁወ ሙእሚን ፈለኑሕየነሁ ሓያተን ጠይባ ወለነጅዝየነሁም አጅረሁም ቢማ ካኑ ቢአሕሰኒ ማ ካኑ ያዕመሉን። አላሁ ስብሓነሁ ወተዓላ ከወንድም ሆነ ከሴት መልካም ስራ የሰራ አለ። ከወንድም ሆነ ከሴት፣ ወንድ ብቻ አይደለም ያለው። ጀነትን ያዘጋጀው ለወንድ ብቻ አይደለም፣ ለሴትም ፈራኢድም ግዳጅም አስቀምጦላታል። መልካም ስራ አጅር የምታገኝበት አስቀምጦላታል። ወንድም የታዘዘው አለ፣ እሷም የታዘዘችው አለ። ለሁሉም አስቀምጦለታል አላሁ ስብሓነሁ ወተዓላ። መን ዓሚለ ሷሊሐን ሚን ዘከሪን አው ኡንታ፣ ከወንድም ሆነ ከሴት መልካም ስራን የሰራ አለ አላሁ ስብሓነሁ ወተዓላ። ወሆ ሙእሚን ያመነ ሲሆን ባይሆን አማኝ ሆኖ አቂዳውን አስተካክሎ፣ ወንድም ሆነ ሴት አቂዳዋን አስተካክላ ከጾመች፣ አቂዳዋን አስተካክላ ከሰገደች፣ አቂዳዋን አስተካክላ ዘካዋን ካወጣች፣ አቂዳዋን አስተካክላ መልካም ስራን ከሰራች፣ የእናት የአባቷን ሐቅ፣ የባለቤቷን ሐቅ፣ የልጆቿን ሐቅ፣ የነፍስየዋን ሐቅ ከጠበቀች እያለ ነው። ሴትንም ሲደመር ወንድንም ጎን ለጎን ነው አላሁ ስብሓነሁ ወተዓላ የጠቀሳቸው። እዚህ ነው ሴት ልጅ መጠቀሚያ ናት አይደለም ብሎ አላህ የተናገረው። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ አማኝ ሆኖ ማለት ነው። ይህን ያደረገ ፈለኑሕየነሁ ሐያተን ጠይባ፣ ወላሂ መልካሟን ህይወት እናኖረዋለን አለ አላህ። አላህ ምሎ እየተናገረ ነው። ፈለኑሕየነህ ወላሂ ለኑሕየነህ፣ ወላሂ እናስቀምጠዋለን አለ ያን አካል ሴትም ሆነች ወንድም ሆነ አላሁ ስብሓነሁ ወተዓላ መልካም ህይወት ይሰጣል። ያማረ ያማረ ዒባዳ ላይ አቂዳዋን አስተካክላ፣ ተውሂዷን አስተካክላ፣ ሱናዋን አሳምራ ለአላህ ካደረች፣ ያዘዛትን ከሰራች አላሁ ስብሓነሁ ወተዓላ ፊ ዱንያ ቀብለ አልአኺራ ሐያተን ጠይባ እንደሚያኖራት ቃል እየገባ ነው አላህ ለሴትም ለወንድም ማለት ነው። ይህንን ቃል ገብቷል አላሁ ስብሓነሁ ወተዓላ ይህን ቃል ኪዳን ገብቷል ለወንድም ለሴትም መልካም ህይወት እናኖራቸዋለን እያለ ነው። ወንድሞች፣ መልካም ህይወት ማለት በጣም ትልቅ ነገር ነው። መልካም ህይወት ዱንያ ላይ ስንኖር እረፍት ያለው ኑሮ፣ ደስታ ያለው ኑሮ፣ የተረጋጋ ህይወት መኖር ማለት ከባድ ነው። ይሄ በገንዘብ የሚገዛ አይደለም። በሚሊየን፣ በቢሊየን፣ በትሪሊየን የሚገዛ አይደለም። ደስታ፣ የልብ ሐሴት አላህ የሚሰጠው ሽልማት ነው። መልካም ስራ በመስራት የሚመጣ ነው። ፈለኑሕየነሁ ሐያተን ጠይባ፣ መልካም ህይወትን እናኖራለን አለ አላሁ ስብሓነሁ ወተዓላ፣ እናኖረዋለን ብሏል። ይህንን ደስታ፣ ይህን ውብ የሆነ ህይወት ለማግኘት መልካም ስራ መስራት ነው። ለዚህም ነው ምን ይላሉ ታላላቆች ማለት ነው፣ ኢብራሂም አልአድሃም ኢብራሂም እንዲህ ብሎ የተናገረበት አለ። ለው ዓሊመ አብናኡ ልሙሉኪ ለው ዓሊመ ልሙሉኩ ወአብናኡ ልሙሉኪ ማ ነሕኑ ፊህ ለጃለዱና ቢሱዩፍ አለ። እንደው መንግስታቶችና የመንግስታት ልጆች እኛ ልብ ውስጥ ያለውን እርካታ፣ ደስታ፣ ሐሴት ያለን መረጋጋት እንደው ቢያውቁልን ኖሮ አለ ሰይፍ መዘው ይታገሉን ነበር አለ ሊነጥቁን። አቤት ደስታ፣ አቤት መሳኪኖች ዘንድ ያለ ደስታ በብር አይገዛም ወንድምዬ፣ ወላህ በዒባዳ የምታገኘው። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህ ሱብሓነሁ ወተዓላ በማስታወስ ልቦች ይረጋጋሉ ብሏል አላህ። መረጋጋት አንዳንድ ሰው አቦ ደበረኝ እስኪ ወደ ባህር ዳርቻ ውሰደኝ ይላል። አንዳንዱ ደግሞ አቦ ደብሮኛል ወደ ቲያትር ቤት እስኪ ውሰደኝ ባለቤቴ ትለዋለች። ألا بذكر الله تطمئن القلوب። አላህ ጨርሶታል እኮ። የልብ መረጋጋት የሚመጣው ባህር ዳርቻ በመሄድ አይደለም። ደስታ የሚመጣው፣ የልብ መረጋጋት የሚመጣው ፊልም በማየት አይደለም፣ ቪዲዮ ቤት በመግባት አይደለም፣ በቲያትርም አይደለም። لا لا وألف لا። አላህ ያለው ዚክር ነው። ዚክርን መዝከር የልብ መረጋጋት ትልቁ መሰረታዊ ጉዳይ ነው። እንዲሁም فلنحيينهم حياة طيبة መልካም ህይወትን እናኖራቸዋለን ብሏል። መልካም ስራ የሰራን አካል ولنجزينهم أجرهم بأحسن ما كانوا يعملون እንደዚሁም ደግሞ ሲሰሩት በነበረው ደመወዝ ወይም መልካም ስራ ያማረ የሆነ አጅርን ከፍላቸዋለን ብሏል። يقول الإمام الشنقيطي رحمه الله صاحب أضواء البيان፣ የአድዋኡል በያን ባለቤት እንዲህ ብለው ይናገራሉ። ታላቁ ሙፈሲር ማለት ነው። ዑለማዎች አንዳንድ ሰዎች ሲገልጿቸው المكتبة المتنقلة ተንቀሳቃሽ library ይሏቸዋል። ዓሊም ነው والله፣ عالم من العلماء الربانيين من العلماء السلفيين የሆነ ታላቅ የኢስላም ሊቅ ናቸው። ሞሪታንያዊ ናቸው። አድዋኡል በያን ተፍሲሩል ቁርአን ቢልቁርአንን ያዘጋጁ ታላቅ ሊቅ ናቸው። رحمه الله አላህ ይዘንላቸውና ማለት ነው። ምን ይላሉ? ይሄ ይቻ አንቀጽ አሉ فلنحيينهم حياة طيبة في الدنيا ናት አሉ። في الآخرة ولنجزينهم أجرهم ያለው አለ። ሁለቱንም ለአኸራ ብናደርግ የግግሞሽ ነው አሉ። ይሄ فلنحيينهم حياة طيبة في الدنيا ሲሆን ولنجزينهم أجرهم بأحسن ما كانوا يعملون في الآخرة ነው ብለው ያስማሙታል። እኒህ ታላቅ ሊቅ ማለት ነው። ስለዚህ في الدنيا والآخرة አንድ ሰው ትልቅ ደረጃንና ማዕረግን ደስታን ለማግኘት መልካም ስራ መስራት ነው። ዚክር መዝከር ነው። ቁርአን መቅራት ነው። ለአላህ መስገድ ነው። ጀማዓ ላይ መበርታት ነው። ሱናን መያዝ ነው። ይህንን ከያዝክ በቃ ደስታ ይመጣል በራሱ ጊዜ። ይህንን ዒባዳ ከያዝክ አላህ ስብሓነሁ ወተዓላ ጀዐለና አላህ من عباده الصالحين ከደጋግ ባሮቹ አላህ አድርገን፣ ከደጋግ ባሮቹ አላህ አድርገን። ስለዚህ ሴትና ወንድን አላህ Subhanahu Wa Ta'ala በዚች አንቀጽ አንድ ላይ ነው ሰክኮ ያመጣቸው። በሌላም አንቀጽ ጌታችን አላሁ Subhanahu Wa Ta'ala ይላል والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። አላሁ Subhanahu Wa Ta'ala ምን ይላል? ወንድ አማንያንና ሴት አማንያን ذكرهم إلى جانب المؤمنين، إلى جانب المؤمنين ذكر الله المؤمنات ሴት አማኞችን ጠቀሳቸው። ወንድ አማኞች ጎን በጎን ላይ ነው ያመጣቸው አላህ። والمؤمنون والمؤمنات ነው ያለው። ወንድ አማንያንና ሴት አማንያኖች አለ አላሁ Subhanahu Wa Ta'ala። እነዚህ አለ ጌታችን አላህ بعضهم أولياء بعض ከፊሉ ለከፊሎቹ ምንድናቸው? ወዳጆች ረዳቶቻቸው ናቸው፣ ይረዳዳሉ አለ። ወንድም ወንድን፣ ሴትም ሴትን፣ ወንድም ሴትን ይረዳል። እንረዳዳለን። አዎ አማንያን እህቶችን ትቆማለህ ከጎናቸው፣ ሚስቶቻችን ከጎናቸው፣ እህቶቻችን ከጎናቸው። ሌላ አማኝ ሴት ሲጎዱብህ የሆነ ነገር እንዳይደርስባቸው፣ እንዳይራቆቱ፣ እንዳይራቡ፣ እንዳይጠሙ ስለ ማንነታቸው ተፍቲሽ እያደረግ ተፈቁድ እያደረግ እርዳታ እገዛ ማድረግ ማለት ነው። ይሄ ነው بعضهم أولياء بعض يأمرون بالمعروف በመልካም ያዛሉ። ወንድም ወንድን ወንድም ሴትን ያዛል። يأمرون بالمعروف ሴቶችም ሴት እህቶቻቸውን ያዛሉ በመልካም። وينهون عن المنكر ከመጥፎም ይከለክላሉ። ባህሪያቸው ነው። የወንድ አማንያን የሴትም አማንያን ባህሪ ነው። ባህሪያቸው ነው። ዳዕዋ ይደራረጋሉ። አንዱ ሌላውን ያርማል፣ ያስተካክላሉ። ታዝናለች ለእህቷ፣ እህቷ እየተበላሸች እኔ ከተስተካከልኩ አትልም። ታዝናለች፣ ይተዛዘናሉ። ይህንን እያለ ነው አላህ Subhanahu Wa Ta'ala። ሶላታቸውንም ይሰግዳሉ፣ ዘካቸውንም ያወጣሉ፣ አላህና መላእክተኛውንም ይታዘዛሉ። እነዚህ አካላቶች ሰየርሐሙሁም አላህ ኡላኢከ ሰየርሐሙሁም አላህ እነዚህን አላሁ Subhanahu Wa Ta'ala ያዝንላቸዋል፣ ይምራቸዋል፣ ሴቶቹንም ወንዶቹንም። አላሁ Subhanahu Wa Ta'ala ጥበበኛውና አሸናፊ የሆነው ጌታ። ስለዚህ ሴትና ወንድም ጎን በጎን ነው አላህ Subhanahu Wa Ta'ala የዘከራቸው። ታላቅ ባለቤትነት ሰጥቷቸዋል፣ ታላቅነትን ሰጥቷቸዋል ለሴቶች አላህ። ብዙ አንቀጾችን መጥቀስ ይቻላል። ብዙ የነብዩ ሐዲስንም መጥቀስ ይቻላል። ምን አልዓጀብ ማለት ነው። ለምሳሌ ደጋግ ሴት ሁለት አይነት ሴቶች አሉ። እዚሁ አማንያን ውስጥ መጥፎ እና መጥፎ ሁኔታ ላይ ያሉና እደግ ሁኔታ ላይ ያሉት አሉ። ሁለቱንም ያጋጣሚ ይዳስሳሉ በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ስለዚህ ሴቶች ሸቃኢቁ ሪጃል የወንዶች መንትዮች ናቸው። የወንዶች መንትዮች ናቸው፣ እህቶች ናቸው። አብረው ይረዷቸዋል፣ አብረው ያግዟቸዋል፣ አብረዋቸው ይቆማሉ፣ አብረዋቸው ይሰግዳሉ። ሁሉን ነገር ለኢስላም አስተዋጽኦ ያደርጋሉ። وهذا معروف في دين الإسلام የታወቀ ነው። አላህ ደረጃቸውን ሰጥቷል። ለዚህም ነው አላሁ Subhanahu Wa Ta'ala ሴት ልጅ ቢራቢሮ እንዳትሆን፣ የሰዎች መጠቀሚያ እንዳትሆን፣ ሰዎች መጠቀሚያ እንዳያደርጓት፣ እንዳይጫወቱባት፣ የተለያየ ነገር እንዳያደርጓት አላሁ Subhanahu Wa Ta'ala ኒካህ እንድታደርግ አስቀመጠ። ይህን አስቀመጠ። وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ አደራችሁን እንዳትወጡ እንዳትገላለጡ አለ አላህ Subhanahu Wa Ta'ala። ማንነቷን እየጠበቀላት ነው። ሸሪዓ እየጠበቀላት ነው። አሁንም አላህ Subhanahu Wa Ta'ala يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن፣ አንተ ነብይ ሆይ ለሚስቶች ለሴት ልጆች ለአማንያን ሴቶችም ለነሱም በላቸው አለ አላህ Subhanahu Wa Ta'ala። በላያቸው ላይ መከናነቢያቸውን ኒቃባቸውን ጣል እንዲያደርጉ ይሄን አለ። ይሄ እነሱን መጨቆን አድርገው ወሰዱት። ተመልከት፣ ይሄንን ምዕራባውያን ኒቃብንና ሒጃብን የአውሬ አለባበስ ወይንም ደግሞ ሰውየው ሳይሞት ከፈን ወይ ደግሞ ሰውየው እህታችንን ምን አድርገው ተመለከቷል? ልክ እስር ቤት እንደገባች አድርገው ተመለከቱ። ይሄ እስላም ይጨቁናል ብለዋል። ላ አላሁ Subhanahu Wa Ta'ala ነው ያዘዛችሁ። አየቱሃል አኸዋ ይሄንን እንደዛ አይነት ጭራቅ ቀጣፊ ውሸታም አስመሳዮችን አትስሟቸው። አዎ አትስሟቸው በምንም አይነት መልኩ። እስኪ እንመልከት። ማን ነው ይበልጥ ሴት ልጅ እየደፈረ ያለው? ሙስሊም ሀገር ነው እየተደፈረች ያለችው ወይስ አሜሪካ?
ወይስ ለንደን ነው? ጀርመን ነው ወይስ ሙስሊም ሀገር ሳዑዲ ነው? የት ነው የበለጠ ሴት ልጅ የሚደፈረው? በየደቂቃው በየሰከንድ በየደቂቃው አንድ ሴት ልጅ ሀታ ራሱ አቤሪ ሲያወጡለት ማለት ነው። አንድ ሴት ልጅ የሚደፈርበት አለ። በአመት ስንት ሺህ ሴት ይደፈራል ማለት ነው። እየደፈሯቸው እየደፈሯቸው እየተጫወቱባቸው ስንት ነገር እያደረጓቸው ለሴት ልጅ የሴት ልጅ መብት ይላል። ተመልከት፣ አራት እንደው ዲነል ኢስላም እኮ በድሏል። አራት እንደው ሴት ልጅ ላይ አራት እንዴት አድርጎ ያገባል ይላል። አንድ 40 ሴት ጋር እኮ ነው የሚጨማለቀው እሱ። ከሁለተኛ ደረጃ ትምህርት ቤት ይጀምራል፣ ዩኒቨርሲቲ ይገባልሃል፣ ቢሮ ይገባልሃል። ቀዩዋን ከጸይሟ፣ ረጅሟን ከአጭሯ፣ ወፍራሟን ከቀጭኗ እየቀያየረ ስንት ቅምጥ እያለው ነገር ግን በሸሪዓ የተቆጠቡ አራት ሴቶች ማንም እንዳይነካቸው ዘር እንዳይቀላቀል ከባለቤታቸው ጋር ሸሪዓን ጠብቀው ክብራቸውን ጠብቀው ማንነታቸውን ጠብቀው መኖርን እንደ ትልቅ በደል አድርገው ተመለከቱ። ይሄ ይገባናል በደንብ ማንበብም አይጠይቅም። በተለይ በዚህ ዘመን እንደው ገብቶናል በደንብ ዓላማቸው፣ ፍላጎታቸው፣ ታርጌታቸው፣ ግብአታቸው፣ ጭብጣቸው ምን እንደሆነ በደንብ እንረዳዋለን። ይሄን እንረዳዋለን። ወንዶች ሴት እህቶቻችን የሚረዳሉ፣ ብዙዎች የሚረዳሉ። አልሐምዱሊላህ አልሐምዱሊላህ። በአሁን ሰዓት ኒቃብ የሚለብሰው እየበዛ ጀልባብ የሚለብሰው እየበዛ ወደ ሂጃብ እየመጡልን ነው። አልሐምዱሊላህ። አላህ ያብዛቸው፣ አላህ ይደግፋቸው፣ አላህ ይደግፈን። እንደዚህ ስንሆን ነው፣ እንዲህ ሲሆኑ ነው ሴት እህቶቻችን ክብራቸው የተጠበቀ የሚሆነው። ስለዚህ ዲነል ኢስላም ኒቃብ ልበሱ ሲል ዲነል ኢስላም ለትዳር ለቤታቸው ተረጋጉ ሲል ዲነል ኢስላም የሴቶችን ክብር ለመጠበቅ እንጂ የሴቶችን ማንነት ለመጠበቅ እንጂ ሴቶችን ለመበደል አይደለም፣ አይደለም። ስለዚህ ሴት ልጅ ሸሪዓ ባዘዛት ራሷን ብትጠብቅ ወላሂ ግርማ ሞገሷን፣ ማንነቷን፣ ታላቅነቷን ጠብቃ ልጆቿን በስርዓት እያሳደገች አላህን እየተገዛች ጀነቷን እንድትወርስ ትልቅ የተስተካከለ መስመር አለላት። ይሄ አለ። ይሄ እያለ ነው እንግዲህ እነሱ ልክ ለሴት ልጅ የተቆረቆሩ ሆነው የቀረቡ አወጧቸው በየጋዜጣው ላይ። ጋዜጣ ላይ ማስታወቂያ የምታገኘው ሴትን ነው። መኪና ጎን የምታስተዋውቀው እሷ ናት። ልብስ መጣ ማስታወቂያው እሷ ናት። ሳሙና መጣ ይጠራል አይጠራም እሷ ናት። የሆነ ነገር መጣ ማስታወቂያ እሷ ናት። እሷ የሌለችበት አይሞቅም። እሷ የሌለችበት አያምርም። እሷ የሌለችበት ነገር ተወው ይደብራል። ስለዚህ እንዳለ ምንድን ነው መጠቀሚያ ነው ያደረጓቸው። በጣም ምን አጀብ ማለት ነው። ነገር ግን ዘወር ብለው ዲነል ኢስላምን ይጎነትላሉ። ይሄ ብዙ እየገባው ያለበት ሰዓት ሀታ ከመካከለኛው ምስራቅ በበለጠ መልኩ ወይንም ደግሞ ከአፍሪካ በበለጠ መልኩ አውሮፓ ውስጥ ነው አብዛኛው ዲነል ኢስላም እጅግ በጣም እየገሰገሰ ያለው፣ በጣም እየፈጠነ ያለው፣ ሴቶችም ወደ ኒቃብ እየመጡ ያለው። ጀርመን ላይ ፍራንስ ላይ ብትሄድ እኮ እንደ ይሄ ኒቃብ የሚባለው እየተባለ በመንግስት ደረጃ እየተነሳ እኮ ነው። ምን ይደረግ፣ እንዴት እናድርገው፣ በምን እናቆመው ይላሉ። አያቆሙትም። የአላህ ዲን ነው። አያቆሙትም። አበደን ወላሂ አያቆሙትም፣ አያቆሙም። ስለዚህ እንደዚህ ነው እና አደራ አደራ ሳሌሕ መሆን ደግ ሴት መሆን ያስፈልጋል። እህቶቻችን አላሁ ስብሓነሁ ወተዓላ እንደዚህ ክብራቸውን ከጠበቀላቸው እንደዚህ ማንነታቸውን ከጠበቀላቸው ለአላህ ማደር አለባቸው። ለምን ከተባለ ጀነትን ወራሽ እነሱም እንደ ወንድ እነሱም ተሳታፊዎች ናቸው። አዎ። ስለዚህ እህቶቻችንን እነማንን ነው መከተል ያለባቸው? ቀደምቶችን፣ ደጋጎችን፣ እነ ዓኢሻን፣ እነ ኡሙ ሰለማን፣ እነ ኡሙ ሱለይምን፣ እነ ፋጢማን የመሳሰሉትን እነዚህ ነው ሞዴል አድርገው መከተል ያለባቸው። እህቶቻችን ዘፋኝን አይደለም ማየት ያለባቸው፣ አክተሮችን አይደለም ማየት ያለባቸው፣ የቱርክ ፊልም ቃና እያዩ አይደለም። ቆንጆ የተባለች ተኳኩላ artificial ፊት ገጥማ ስንት ነገር ፊቷ ላይ ተቀብታ የቀለም አይነት ተለቅልቃ ጸጉሯን ቀይራ artificial ጸጉር አድርጋ ስትመጣ ስትስቅ ስትደሰት ስታያት ያንን የምትኖር ይመስላታል። ይሄ ፊልም ነው፣ ይሄ ፊልም ነው። ሴትየዋ ሌላ ናት፣ ኑሮዋም ሌላ ነው፣ አኗኗሯም ሌላ ነው፣ ቤተሰቧም ሌላ ነው። ፊልም ላይ የሚመጣው ሌላ ነው፣ ሌላ ነገር ነው። ለማሳየት ያንን ነገር ሲያሳዩአቸው በቃ የሚያለቅሱም ሴቶች አሉ፣ ቁጭ ብለው ማለት ነው። ቁጭ ብለው የሚያለቅሱ ቃናን የሚቀጠቅጡ የሚኮመኩሙ ቂሎች አሉ። አላህ ያስተካክላቸው፣ አላህ ያስተካክልልንና እህቶቻችንም ማለት ነው። ይሄ የቂልነት ቂልነት ነው፣ የጨረሰ ቂልነት ነው። ወላሂ እንደው ዲን የገባው ከቁርአን ከሐዲስ ጋር የሚገናኝ ሰው ይሄን አያደርግም። የምን ቃና ነው? የምን ቃና ነው? ከየት የመጣ ደግሞ የፈረንጅ style?
ከምን የመጣ ይሄን መራቅ ነው። እናታችን አኢሻ ረዲየላሁ ተዓላ ዐንሃ የሚገርም ዝና ነው ያላት። ስለ አኢሻ በነገራችሁ አያልቅም። ነገር ግን አንድ ነገር ልበላችሁማ። የቁል አልኢማሙ ዙህሪዩ ረሒመሁላህ፣ ኢማሙ ዙህሪይ ስለ አኢሻ እንዲህ ብሎ ይናገራል። ምን አለ ረሒመሁላህ፣ አላህ ይዘንለትና ለው ጁሚዐ ዕልሙ ዓኢሸታ ይላል። የዓኢሻ ዕልም እኮ ቢሰበሰብ አለ፣ ቢሰበሰብና ቢወዳደር አለ ወደ ማን? ኢላ ዕልሚ ጀሚዕ ኡማሃት ልሙእሚኒን ወጀሚዕ ኒሳኢ ልሙስሊማት፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሌሎች ባለቤቶች፣ የነቢዩ ባለቤቶች እነሱ ወደ ያዙት እውቀትና እንደዚሁም ደግሞ ሙስሊም ሴቶች ሁሉ ሰበሰቡ ወደ ተባሉት ወደ ሶሐባ ሴቶች እውቀት ጋር ብናወዳደረው አለ ለካነ ዕልሙሃ አፍደለ፣ ከሁሉም በበለጠ ነበር ይላል። ከሁሉም የእናታችን ዓኢሻ አይነት አንድም ሴት የለም ፊ ወቅቲሃ ማለት ነው፣ ፊ ዘመኒሃ። አጂብ፣ በጣም የሚገርም ነው። ለዚህ ነው ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ ከዓኢሻና ከኸዲጃ ማን ይበልጣል ከተባለ ኸዲጃ ያገኘችውን ዓኢሻ አላገኘችም፣ ዓኢሻ ያገኘችውን ኸዲጃ አላገኘችም። ለሁላቸውም የራሳቸው ፈድል አላቸው ይላል ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ። አቅል ናት በጣም እጅግ በጣም በሳል የሴቶች እንቁ ውብ የሆነች የምትገርም እናት ናት ዓኢሻ ረዲየላሁ ተዓላ ዐንሃ። ዕልም ሰብስባለች፣ አጠራቅማለች። ለጉድ ነው ለኡማው ያስተላለፈችው። ወዐን ዓኢሸተ ረዲየላሁ ተዓላ ዐንሃ እያልን የምንለው ማለት ነው። እናታችን ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ የ18 ዓመት ወጣት በላት በቃ እንደዛ ሁና ነው የሞቱት ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ወደ 65 ዓመት አካባቢ ይኖራል። ይህን ሁሉ ዕልም ያጠራቀመችውን ዕልም እየሰጠች ነበር ለኡማው እያስተላለፈች ማለት ነው። በዚህ ነው። ለዚህ ምን ይላል ሂሻም ብን ዑርዋ ረሒመሁላህ እንዲህ ብሎ ይናገራል። ማ ረአይቱ አሐደን ይላል አዕለመ ቢፍቅህን ወላ ቢጥብን ወላ ቢሽዕርን ሚን ዓኢሸተ ረዲየላሁ ተዓላ ዐንሃ። እኔ በዕልምም ይሁን በሕክምናም ሆነ በሽዕርም በስነ ግጥምም በስነ ቃልም ሁኔታ ውሰድ እንደ ዓኢሻ አይነት እንደ በፍጹም አይቻላቅም ማለት ሴት። አላህ የተወሰኑ አባዲላዎች እኮ ብቻ ነው የሚበልጧት። ወላሂ ብዙ ወንድ ትበልጠዋለች። ለዚህም ነው ከሴቶች ውስጥ ብዙ ወንዶችን የሚበልጧሉ። ወንድ አርጃሉ ቀዋሙና ዐለ ኒሳ የተባለው አብዛኛው እንደው ወንድ በአስሉ ነው እንጂ ብዙ ሴቶች አሉ ከወንድ የሚሻሉ፣ የታወቀ ነው። ሚስቱ የምትበልጠው እኮ አለ። አዎ የምትበልጠው አለ፣ ስንት አለ አለ። ይሄ እውነታ ነው፣ ተጨባጭ ነው። እንደው ወንድ እያንዳንዷን ሴት ይበልጣል ማለት አይደለም። በጥቅሉ ከተመለከት ጥቅል ወንዶች ከጥቅል ሴቶች ይበልጣሉ ነው። እያንዳንዱ በተፍሲልማ ከገባን በለው በለው የሚገራርሙ ሴቶች አሉ፣ ብዙ ወንዶችን የሚቀይሩ ማለት ነው። ሐታ አንድ ወንድ ጋር ማታወዳደራል። እሺ ወንድ ጋር የምትወዳደር ሴት እኮ አለች፣ ሴት ሁና ማለት ነው። ስንት ጀግና እህቶች አሉ። ጀግና ጀግና ለዲናቸው፣ ጀግና ለሱናቸው፣ ጀግና ገንዘብ የማያታልላቸው፣ ምን የማያታልላቸው፣ ኑሮ የማያታልላቸው፣ አዲኑ ዲን በቃ ዲኔ ዲኔ ነው የሚሉ እንደው ወንድ የሚያስንቁ ሴቶች አሉ። የሚገራርሙ እህቶች አሉ። ወላሂ ሳሊሐት የሆኑ ማለት ነው። ያማሩ እንደው ውብ የሆነ እምነታቸው ላይ ጠንካራ የሆኑ ጀግና ሴቶች አሉ። የነ ዓኢሻ ወራሽ ማለት ነው። ዓኢሻ የምትታይ ይመስላል። ጥፍሯ፣ ጸጉሯ፣ ከለሯ አይታይም። ዓኢሻ ሙሉ ሰውነቷን ነው የምትሸፍነው። ንቃቧን ለብሳ በደንብ አድርጋ ካነ ያዕሪፉኒ ቀብለ ኑዙል ልሒጃብ፣ ከሂጃብ በፊት ያውቀኝ ነበር ትላለች። አማ ባዕደ ልሒጃብ ፈላ የራሃ አሐድ፣ ማንም አያያትም። ዓኢሻ ረዲየላሁ ተዓላ ዐንሃ። ይኸው ዓኢሻ ተመልከተ። ይኸው እንደዛ አይነት ሴቶች አሉ። የነዚህ የዓኢሻ ወራሽ የሆኑ እህቶቻችን፣ ሚስቶቻችን፣ ባለቤቶቻችን፣ እናቶቻችን የእሷ ወራሽ ከሆኑ ሂጃባቸው ላይ የተስተካከሉ፣ ዲናቸው ላይ ያማሩ፣ ውብ የሆኑ፣ ማንነታቸውን፣ ግርማ ሞገሳቸውን፣ ክብራቸውን የጠበቁ ናቸው። ቢራቢሮ አይደሉም፣ መጠቀሚያ አይደሉም፣ ወጣ አይደለም። እንደፈለገች 8 ቁጥር ለብሳ እየተወዛወዘ እላይ ላይ ሻርፕ ብታስር ምን ጥቅም አለው? ይሄ ጥቅም የለውም እኮ። ሻርፕ እዚህ ላይ ጠምጠም ታደርግና በመርፌ ቁልፍ ታስይዘዋለህ። ይሄ አይደለም ሂጃብ፣ እንደዛ አይደለም ሂጃብ። ይሄ እስላም የሚያውቀው ሂጃብ አይደለም። ይሄ እንትና አራዳ ሂጃብ ተብሎ ይሸጣል። ሂጃብ ቤት ነው እንደ? አዎ ሻርብ ናት የተንጠለጠለች ከእንትና የመጣች 8 ቁጥር ናት። ይሄ ሂጃብ አይደለም። በባህል ሂጃብ ተባለ እንጂ ይሄ አይደለም ሂጃብ። ሂጃቡንማ እወቁት በደንብ ተረዱ እንጂ ቅርጿ መታየት የለበትም፣ ምኗ መታየት የለበትም። ይሄ የተቀመጠ ውስጣችን እያወቀው ራሳችንን አንሸውድ አንሸውድ። ይሄ አይደለም ሂጃብ፣ ይሄ አይደለም።
ከሴቶች አንድ ሌላ ልንገራችሁማ፣ ኡሙ ሐቢባ ረዲየላሁ ተዓላ ኡሙ ሐቢባ ከዕለታት አንድ ቀን አባቷ ላያት ይመጣል እና ሲመጣ ነብዩ ዓለይሂ ሰላቱ ወሰላም የነብዩ ባለቤት ናት ኡሙ ሐቢባ እና እቤት ሲገባ ገባ። ልክ ሊቀመጥ ሲል የነብዩ ፍራሽ ነው። ታው እሱ ላይ እንዳትቀመጥ አለች። እንዴ አባትሽ እኮ ነው፣ ለምንድን ነው የማልቀመጠው? አንተ مشرك نجس وهذا فراش رسول الله صلى الله عليه وسلم፣ ይሄ እኮ የመላእክተኛው ፍራሽ እኮ ነው። አንተ ሙሽሪክ ነህ ነጅስ ነህ አለችው። ስንት ሆኖ ያሳደገ እንግዲህ ተመልከት። ወኔዋ ነው የሚገርምህ፣ ቆራጥነቷ ነው የሚገርምህ። ቆራጥነቷ ዲን ነው የያዛታ ዲን። መጨረሻ ላይ እሺ በቃ ልክ እዚህ ሆናለሁ ሆነ እንደው አባቴ አለችው፣ እንደው كيف يسقط عنك الإسلام፣ እንደው እስልምና እንዴት ሊሰወርብህ ቻለ? ምን ሆነህ ነው አንተ سيد قومك፣ የህዝቦች አለቃ፣ የህዝቦች ኃላፊ፣ በስነ ቃል እጅግ ምጡቅ የሆነ ቃል የምትችል እንዴት ሊሰወርብህ ቻለ? ኧረ እባክህ ዲነል ኢስላምን ተቀበል እባክህ አለችው። قال لها يا بنت፣ አንቺ ልጄ አላት፣ أتريدين أن أترك ما كان يعبد آبائي وأدخل في دين محمد፣ እንደው አባቶች የሚገዙትን አምላክ ትቼ በሙሐመድ ዲን እንዲገባ ነው እንደምትፈልገው? ኧረ አትልፊ አለች። ለማንኛውም የእሱን ሳይሆን የእሷን ያዝልን፣ የእሷን አስምርበት። ጀግና፣ አቤት ጀግና፣ የሴትም ጀግና እንደዚህ ነው። ሌላ ሌላ ሊጨምርላቸው ዒክሪመቱ ብን አቢ ጀህል ታውቁታላቸው። ዒክሪማ የአቡ ጀህል ልጅ ነው። አቡ ጀህል ማለት فرعون هذه الأمة የተባለው ነው። የዚች ኡማ ፈርዖን የተባለው አቡ ጀህል ነው። የእሱ ልጅ ነው ዒክሪመቱ ብን አቢ ጀህል። ዒክሪማና ኻሊድ ነበሩ የኡሁድን ዘመቻ ሲመሩ የነበሩ ከሙሽሪኮቹ ሆነው ሙስሊሞቹን ሲወጉ የነበሩ። ዒክሪማ በመይመና በኩል እንትና ደግሞ በመይሰራ በኩል ቀኝ ክንፍና ግራ ክንፍ ሆነው ፈረሰኞችን ሲመሩ የነበሩ የሙሽሪኮች ጦር መሪ ዒክሪመቱ ብን አቢ ጀህልና ኻሊድ ነበሩ። ሁለቱም ታዋቂ ጀግኖች ናቸው። እንደው ጀግኖች የበረሩ ጀግኖች ናቸው። فلما فتح النبي صلى الله عليه وسلم مكة፣ ነብዩ መካን በከፈቱ ጊዜ ግን فر عكرمة بن أبي جهل፣ ዒክሪማ መካን ለቆ ሸሸ። ለምን? ካገኛችሁ በሉት ተብሏል። ይህንን አዋጅ ሰማ፣ ለቆ ሄደ፣ አመለጠ ሄደ። ባለቤቱ እስልምናን ተቀበለች። እኔ አማና ስጡልኝ ዕክሪማን ላምጣው ሂጄ ልለምንና ላምጣው እንዳትገሉብኛል። ችግር የለም ማንም አይነካብሽም፣ አይዞሽ ሂጂና አምጪው። ሄደች ልታመጣው እንደምንም ብላ ሄደች፣ አገኘችው ዕክሪማን። ካገኘችው በኋላ ያ ዕክሪማ ታው እባክህ ጥሩ ሐሳቢ ነህ፣ ጀግና ነበር፣ እንደው እንዴት ተሰወረብህ ዲነል ኢስላም? ኧረ እባክህ ተቀበልልኝ እባክህ አለችው። እባክህ ተቀበልልኝ አለችው። እንደው እያባባችው እየቦረቦረ እየሸረሸረች እንደው ይዛው መንገድ ገባች። እየመጣ እያለ አብሯት ሊተኛና ለግንኙነት ፈለጋት። አአ አአ ይሄ አይቻልም አለችው። أنا مسلمة وأنت كافر مشرك يحول بيني وبينك الإسلام፣ እኔ ሙስሊም ነኝ አንተ ካፊር ነህ። እኔ እናንተ መካከል እኮ ትልቅ መጋረጃ አለ። ምን እስላም አይቻልም። حتى تسلم አለችው። ወደ ዲነል ኢስላም እስካልገባ ድረስ ወላሂ አትነካኝም፣ አይቻልም አለችው። አይሆንም ተው አለችው። እንደው ቆራጥነታቸው ይገርማል። ሲገባቸው እንዴት እንደሚገባቸው በምን አይነት መልክ እንደሚገባቸው ወላሂ ግርም ይላል። እንግዲህ ባለቤቷ ነው አብሯት የኖረ ነው። አልገባልሽም ታዩ በቃ ከሄድሽ ሂጂ ቢላትም እሺ ሂድ ነው የምትለው። እንዴት ነው ኡሙ ሱለይም እኔ ልሄድ ነው ሂድ በቃ دين الإسلام دين الإسلام الدين ديني በቃ እምነቴ እምነቴ ነው እስላም እስልምና ላልቀይርም ባንተ ከኖርክ ኑር ካልኖርክ ሂድ በቃ አለቀ። አሉ እኮ ጀግኖች አይደል እንዴ? ባለቤቷ ታሪክ ሶላት ሆነ አልኖርም አንተ ጋር በቃ አልፈልግም አልፈልግም አልኖርም። الدين ديني እምነቱ እምነቴ ነው፣ የአኸራ ጉዳይ ነው። እኔ ዱንያ ላይ ድሎት አይደለም የምፈልገው፣ ምቾት አይደለም የምፈልገው። እኔ አኸራ ዓለም እንዲሳካልኝ ነው የምፈልገው። ይሄ የገባቸው እህቶች አሉ፣ የገባቸው ወንድሞች እንዳሉ ሁሉ ይህም በደንብ ልናውቀው የሚገባ ጉዳይ ነው። በጣም አጂብ ነው ወላሂ። እንደው ደጋግ ሴቶች እንደዚህ አይነት እነዚህ ናቸው የእህቶቻችን የባለቤቶቻችን ምን ሞዴል መሆን ያለባቸው እነዚህ ናቸው። እነዚህ ናቸው፣ እነዚህ ናቸው ሞዴል መሆን ያለባቸው። ለዚህም አላሁ ስብሓነሁ ወተዓላ ሷሊሕ ሴቶች ለዲናቸው ራሳቸውንም ጠቅመው ለባሎቻቸውም ይጠቅማሉ። ስለዚህ እህቶችን አደራ ምለው ዲነል ኢስላምን ይዛቸው ለባሎቻቸው ደግ ሆኑ። ሁለት አይነት ሴቶች አሉ ብያቸዋለሁ። አንደኛ ደጋግ ሴቶች፣ መልካም ሴቶች ለዲናቸው ያደሩ፣ ለእምነታቸው ያደሩ፣ ለሱናቸው ያደሩ፣ ለዓቂዳቸው ያደሩ፣ አላህ ሱብሓነሁ ወተዓላ ታላቅን ደረጃ የሚያጎናጽፋቸው የሆኑ የአላህ ባሮች አሉ። አላህ ሱብሓነሁ ወተዓላ እንደነገረን ማለት ነው። አንድ በነገራቸው አላህ ሱብሓነሁ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ያሉት አለ። ምን ብለዋል ነብዩ ዓለይሂ ሰላቱ ወሰላም? አዱንያ መታዕ፣ አዱንያ መታዕ ወኸይሩ መታዒሃ አልመርአቱ ሷሊሓ። ነብዩ ዓለይሂ ሰላቱ ወሰላም ዱንያ ሸቀጥ መጣቀሚያ ናት አሉ። ዱንያ ውስጥ ምርጥ መጣቀሚያ ከመጣቀሚያዎቿ ደግሞ ምርጥ መጣቀሚያዋ መልካም ሴት ናት አሉ ነብዩ ዓለይሂ ሰላቱ ወሰላም። መልካም ሴት፣ ውብ ሴት አላህ ሱብሓነሁ ወተዓላ ከሰጠህ አንተ ኑሮህ አማረ፣ ሙዳራህ ተስተካክሏል። አቤት ቂርአቱ ሲገባህ፣ አቤት ንግዱ ሲደራለህ፣ አቤት ህዝብ ጋር ነው እንደው ያለው ጥሩ ጥሩ ነገር ታገኛለህ፣ ደስ ይልሃል። መልካም ሴት ያለው ሰው እንደው ትልቅ እድለኛ ነው። ነብዩ እኮ ናቸው እያሉ ያሉ ወኸይሩ መታዒሃ አልመርአቱ ሷሊሃ፣ ዱንያ ውስጥ ምርጥ መጣቀሚያ ማለት መልካም ሴት ናት አሉ። መልካም ሴት ማናት? ባሏን የምትዛዘዝ፣ ጌታዋን የምትፈራ፣ ሶላቷ ላይ ጠንካራ፣ አቂዳዋ ላይ ጠንካራ፣ ሱናዋ ላይ ጠንካራ፣ ሒጃቧ ላይ ጠንካራ ጠንካራ ሴት የባሏን ሐቅ ትጠብቃለች። አጓደለብኝ ብላ አታጓድልም። የራሷን ታሟላለች፣ የእሷን ከአላህ ትፈልጋለች። አላህ ያስተካክልላታል። ደግሞ እንደዚህ ስትሆን ማለት ነው። እንደዚህ ከክልል ከክልል እኮ ብቻ አይደለም። ሚስትህ ጥሩ ስትሆን አይደለም አንተ ጥሩ መሆን ያለብህ። ጥሩ ሁንና ጥሩ አድርጋት፣ ማርካት። አንተ አላህ ያ አላህ አንተ አስተካክልኝ ያልክ ጌታህን ጠይቅ፣ አንተ ተስተካከል። በቃ ይሄ ነው ያለው። ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። እንዳውም ነብዩ ዓለይሂ ሰላቱ ወሰላም መልካም ሴት ለራሷም ጥሩ ሁና ጀነትን ወራሽ ሁና ለባሏም ጥሩ ናት። አሁንም መልካም ሴት ላይ ራሱ የምንሯሯጠው ደጎች ደግ ስለሆኑ አላህ ስለሚወዳቸው ነው። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብለው የተናገሩት አለ። ኢማሙ አህመድ ዘግበውታል። ኢማሙ አልባኒ ረሂመሁላህ ሶሒህ ይሉታል። እንዲህ ይላሉ ነብዩ ዓለይሂ ሰላቱ ወሰላም ሰላሰቱን ሚን ሰዓደቲ ብኒ አደም፣ ሶስት ነገራቶች ለሰው ልጅ ለአደም ልጅ የደስታ ምንጭ ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። አንደኛ አልመርአቱ ሳሊሓ፣ መልካም ሴት፣ ደግ ሴት የደስታ ምንጭ ናት። ሚን ሰዓደቲ ብኒ አደም፣ ለአደም ልጅ የደስታ ምንጭ ናቸው ሶስቱ አሉ። አንደኛ ምንድናት? መልካም ሴት፣ አላህን የምትፈራ ሴት፣ ሂጃቧ ላይ ጠንካራ ሴት፣ ውድ የሆነች እንቁ የሆነች ሴት ናት። እንቁ የሆነች ሴት ማለት ነው የደስታ ምንጭ ናት። ነብዩ ዓለይሂ ሰላቱ ወሰላም ናቸው ያሉ። ሌላ አልመስከኑ ሳሊሕ፣ መልካም ቤት፣ ጥሩ ቤት፣ ጥሩ ቤት የሚመች ቤት፣ ጥብብብ ያላለ ጭንቅንቅ ያላለ ወዴት ልዙረው ወዴት ልግባ የማትልበት ከሆነ ይህም ራሱ ደስ ይልሃል፣ ፏ ይልሃል። እቃም በዛ በኩል ታስቀምጣለህ፣ በዚህ እንትን ትላለህ፣ አትንኳኳም። አንድ ላይ እቃው ጋር ጎን ለጎን አትተኛም። ተግባባን አይደል? ብዙ ጊዜ እንደዛ አለ። ይሄን አላህ Subhanahu Wa Ta'ala አላህ ይስጠን። ነብዩ ናቸው ያሉት እንዴ አይደለም፣ ነብዩ ናቸው ያሉት። አልመስከኑ ሳሊሕ መልካም ቤት፣ ወልመርከቡ ሳሊሕ ጥሩ የሆነ የሚጋለብ መጓጓዣ፣ ጥሩ የሆነ መጓጓዣ። እዳገት ላይ የምትል ከሆነ መኪናዋ፣ ፈረሱም የሚደክም ከሆነ በቅሎም የሚደክም ከሆነ እንደዛ አይደለም። የኛ ደግሞ እርግንዷችን ከተቀደደ አላህ መልካም መጓጓዣ አላህ ይስጠን ኢንሻአላህ። አብሽር። እኛ ቀላል ብቻ እርግንዶ ብቻ አይደለም የምንመኘው። ታው አዎ ለአላህ ጥሩ ወደ ጀማዓም ወደ ዳዕዋም ወደ ምንም ወደ ኸይር ቦታ ወደ ዒባዳ ቦታ የምንሄድበት አላህ ያስተካክሉ ኢንሻአላህ። አብሽሩ። ነገር ግን መኪና የሌለው አህሉ ሱና አይሆንም አልተባለም። ጀነትም ላይ ይቀልበታል አጅሩ አልተባለም። ላ ላ ሀብት መወዳደሪያ አይደለም፣ ትርፍ ነገር ነው፣ መጠቀሚያ እንደ ሽንት ቤት መጠቀሚያ፣ እንደ ቤት እንደምታድርበት በቃ እንደዚህ ነው፣ ሌላ ነገር አይደለም። እንደ እርግንዶ ነው፣ መኪናም እርግንዶ ነው፣ ትልቅ እርግንዶ የሚሽከረከር እርግንዶ፣ በቃ ሌላ ነገር የለውም። ከዚህ በላይ አንዱ አጉልተህ እንዳትመለከት። የዕልም ሰው የዓቂዳ ሰው የሱና ሰው በቃ ከዚህ በላይ አይመለከትም። እንደ ሽንት ቤት ዱንያን እንደ ሽንት ቤት ተጠቀምባት ነው ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ አላህ ይዘንላቸው። እንደዛ ነው መመልከት ያለው። ብዙ አሁን ለመኪና ብሎ አቂዳውን እየቀየረ መኪና ሳያገኝ በዘይት በብርድ ልብስ በዱቄት አቂዳ የሚቀይር አለ፣ መንሃጅ የሚቀይርም አለ። እዛ ነው። አላህ ይጠብቀን፣ አላህ ይጠብቀን። መልካም ሴቶች እንደዛ ናቸው። መልካም ሴቶች ታላቅ ክብር አላቸው፣ ታላቅ ዝና አላቸው። አላህ በቁርአን አወድሷቸዋል፣ ነብዩ በሐዲስ አወድሰዋቸዋል።
እንዲፈለጉም ነብዩ ዓለይሂ ሰላቱ ወሰላም ምርጥ እንደሆኑም ይኸው ነገሩ። አልመርአቱ ሷሊሃ የደስታ ምንጭ ናት ማለት ለእሷ እኮ ታላቅነት እኮ ነው፣ ክብር እኮ ነው ለሴት የደስታ ምንጭ ናት። መልካም ሴት፣ መልካም ሴት ማለት አፍንጫዋ ሰልከክ ያለ ብለህ እንዳትረዳ። አፍንጫዋ ሰልከክ ያለ፣ ጸጉሯ ረጅም፣ አቋሟ ያማረ፣ ዳሌዋ ፏ ያለ እያልክ እንዳትረዳ። ላ እንደዛ አይደለም፣ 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 አይደለም። ሶላቷ ላይ ጎበዝ የሆነች፣ ሶላቷ ላይ ጀግና፣ ኒቃቧ ላይ ጀግና የሆነች ሰው ብዙ ጊዜ ምናልባትም ነብዩ ዓለይሂ ሰላቱ ወሰላም ሴት ለአራት ነገር ትገባለች አሉ። በባህል ደረጃ ነው፣ እናንተ ምረጡ እያሉ አይደለም። لجمالها ولحسبها ولمالها ولدينها فاظفر بذات الدين تربت يمينك ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ሴት ልጅ ለመልኳ ትፈለጋለች። አዎ ቆንጆ ናት፣ እንዴት ናት? ለገንዘቧ፣ አዎ ለዘሯ፣ የትልቅ ሰው ዘር ናት ወይ እንዴት ነው? ባለስልጣን ዘረ ብዙ የሆነ መመከት የሚችል እየተባለ ማለት ነው። የሀብታም ዘር ጠጋሌል ማለት ነው። እና ለዚህ ትፈልጋለች። ሌላ ሴት ለዲኗም ትፈልጋለች። አንተ አሉ ምክር መጨረሻ ላይ فاظفر بذات الدين አሉ። ሰው ሁሉ ሲንቀጨቀጭ ዝም ብለህ ብትጠይቀው ለምንድን ነው አንዱ ታምራለች አታምርም አሉ ተዋት ይላል። ስለ ዲን ጭራሽ አያነሳም። እንትና አቧ አታምርም አሉ፣ እንትና አቧ አጭር ናት አሉ፣ እንትና ወልገድ ያለች ናት አሉ፣ እንትና ጎበጥ ያለች ናት አሉ ነው እንጂ ትሰግዳለች አሉ የሚለውን ጭራሽ ትዝ አይለው። ይሄ ምንድን ነው የሚያባርረው? መልክ። ይሄ አፍንጫ ነው የሚያባርረው፣ ቁመና ነው የሚያባርረው። አንዱ ደግሞ አላት የላትም፣ አይ አላት፣ አረብ ሀገር አንድ 6 ዓመት ቆይታለች። አምጣት፣ ምንም ትሁን ትስገድ አትስገድ ምን ቸገረው? እሱ እቤት ይኑር እንጂ እሱ ምን ጣጣ አለው? ጋሽ ማሜ ምን ችግር ያለበት እሱ ትስገድ አትስገድ ምን ጣጣ። ስለዚህ አላት፣ አዎ አላት። በቃ ካላት ትስገድም አትስገድም ጉዳዩ አይደለም። ይሄንም ያባርራል። የነማን ዘር ናት ይላል። አንዳንዱ ደግሞ ምንም ይባላል። እፍኝ ቆሎ ይዘህ ወደ አሻሮ ጠጋ፣ ወይ ጎራሁን ወይ ጎራ ተጠጋ፣ እንደው ትቀራለህ ሳታወጣ ዋጋ መንዙማ ይሰማልህና ወደ ጎራ ጠጋ አለ። ሀብታም ዘሮቿ አባቷና እናቷ እንደን አባቷ አስመጭ ነው፣ እናቷ እንደዚህ ናት። ኧረ ዘሮቿ አጎቷ ደግሞ እንዲህ ባለስልጣን ነው እንዴ? አዎ እንደ የሆነችው የመሰለችውን ትምሰል አንድ አይነቱን ግቡልኝ ይላል። እንደዛ አይደለም። ዲን ይኑራት አይኑራት፣ መልክ ይኑራት አይኑራት፣ ይህ ዓላማው እያባረረ ያለው ብር ነው። ይሄ ገንዘብ ነው እያባረረ ያለው። እንደዚህ አይነቱ ነብዩ እንዲህ አሉ መጨረሻ ላይ فاظفر بذات الدين፣ የመላእክተኛው ምክር ዲን ያላትን ምረጥ። እንደውም الظفر ظفر ማለት ገኒማ ነው፣ ጦር ሜዳ ላይ አፍሰህ የምታስገባው። فاظفر بذات الدين ዲን ያላትን አንተ ደግሞ እሷን አስገባ፣ እሷን ቅደም፣ እሷን ዝረፍ አሉ ነብዩ ዓለይሂ ሰላቱ ወሰላም። تربت يمينك ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዲን ያላት ዲን ኑሯት የጥሩ ሰው ዘር ከሆነች ያማረች ከሆነች ቆንጆ እንደዚሁም ገንዘብ ካላት አራቱም ከተገናኘ ይህንማ ማን ይጠላል? አቦ ጥሩ ነው፣ ይህማ ትልቅ እድል ነው። አራቱም አንድ ላይ ከተገኘ። ነገር ግን ዲን ያላት አንድ የሆነች አካል ብትመጣለህ ማለት ነው። ምን አለ? መልከኛ ናት፣ ጥሩ ዘር አላት፣ ሀብት አላት፣ እሶላት ላይ ግን ደካማ ናት። አንዷ ደግሞ ጥቁር ናት ወይ ደግሞ የሆነች ናት፣ ጎራዳ ልትሆን ትችላለች። ነገር ግን ዲን አላት። فاظفر بذات الدين፣ فاظفر بذات الدين تربت يمينك የነብዩ ምንድን ነው? የነብዩ ዓለይሂ ሰላቱ ወሰላም ምክር ነው። ነገር ግን ቁንጅና ማየታችንም ከመፈቀዱ ጋር ማለት ነው። ስታወዳድር ግን ማወዳደር ያለብህ መልክን እንደሆነ እንትን ዲንን እንደሆነ ዲን አላት ብለህ ነው መጀመሪያ የምትጠይቀው። አዎ ከተባለ በኋላ ወደ ማየት ትሄዳለህ። አንዳንዱ ሰው ካየ በኋላ ሌላ ፍለጋ የሚሮጣለ። ላ እንደዛ አይደለም። እዲኗ ላይ እንዴት ናት ብለህ ጠይቅ። ጎበዝ ናት፣ ሶላትም ላይ ቅርአትም ላይ ሱና ላይ ኒቃቧ ላይ ጎበዝ ናት ተባልክ አይደል? አዎ። በሁለተኛ ደረጃ መልኳ ላይ ከመጣች በኋላ ሌላ ነገር እንዳይፈጠርና ትዳራችሁ ጥያቄ ምልክት ውስጥ እንዳይገባ። መጀመሪያ ግን ለማየት መሄድ ያለብህ ዲኗን ካረጋገጥክ በኋላ እንዳታተራምሰው። ቅደም ተከተላለሁ ሸህ ዑስማን፣ ይህንን አደራ፣ ይህንን አደራ። መልካም ሴት ምርጦች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ብለዋቸዋል። ስለዚህ ከመልካም ሴት ውስጥ አንድ ምሳሌ ልንገራችሁማ። መልካም ሴት ነቢዩላህ ኢብራሂም እንደምታውቁት የኢስማኤል አባት ማለት ነው። ነቢዩላህ ኢብራሂም ልጃቸውን ወይም ባለቤታቸውን ሀጀርን እስማኤልን ወልደውላት ነበርና መካ አስቀመጡ። መካ ወሰዱና አስቀመጧት። ረጅም ነው ታሪኩ፣ አጠር አድርገዋለሁ። እና መካ እንዳስቀመጧት ነቢዩላህ ኢብራሂም ልጃቸውን ሊያዩ ሄዱ። ليتفقد ابنه ልጃቸውን ሊያዩ እስማዒልን ሊጠይቁ መካ ሲሄዱ እስማዒል አግብቶ ነበር፣ አድጎ አግብቶ ነበር፣ ትዳር ይዟል። የአላህ ሱብሓነሁ ወተዓላ ፍቃዱ ሆኖ ነቢዩላህ ኢብራሂም እስማዒልን ቤት አላገኙትም። ልክ ሲገቡ ባለቤቱን አገኟት። አገኟትና ሰላም ናችሁ ወይ፣ እንደናችሁ ደህና ናችሁ ወይ ብለው ጠየቋት። እና ጠየቋት ወሰአለሃ አን ዓይሽህም ወሀይአትህም፣ እንደው ኑሯችሁ እንዴት ነው፣ እንዴት ነው እንደው እየኖራችሁ ያላችሁት አንቺ ሴት እንደው እንዴት ነው ብለው ጠየቋት። የለም እንደ ብለው ሲጠይቋት ወደ አደን ለኛ ምግብ ሊፈልግ ሂዷል ብላቸው ነው እንግዲህ። እና ታዲያ ኑሯችሁ እንዴት ነው አሉ። ወይ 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 የኛ ኑሮ እንኳን ኑሮ አይደለም ማለት እና ነዒሹ ቢሸር አይ ዓላ ሸር እንደ ወዲቅን ወሽዳ በረሃ በችግር ውስጥ ነው ያለነው። እንደው አንተ ሰው እያለ ለሽማግሌው ማለት ነው። ይሄን ብላ ነገረቻቸው። ነው እንዴ? አዎ። አንድ አደራ ልንገርሽ አሏት። ምንድን ነው? ኢዛ ጃአ ዘውጁኪ ፈአቅረኢ ዐለይሂ ሰላም ፈቅረኢ ዐለይሂ ሰላም፣ ባሌ ሲመጣ ሰላምታ አድርሽለት። እናም ደግሞ ፈአኽቢሪ ንገሪ፣ ፈሊዩገይር ዐተበተ ባቢ የበሩን ምድራፉን ይቀይረው ንገሪው እሺ አሏት። እሺ አለች። ምስኪን የዋህ ማን እንደሆነ አልተረዳችም። ከዛ ባለቤት መጣ። ማን? ነብዩላህ እስማዒል። ነብዩላህ እስማዒል ሲመጡ ልክ የሆነ ነገር ስሜት ተሰማቸው፣ የአባታዊ ስሜት ማለት ነው። የሆነ እንግዳ መጥቷል አይደል አላት ባለቤቷን። قالت نعم፣ አዎ መጥቶ ነበር፣ የሆነ ሽማግሌ መጥቶ ነበር አለች። እና እንደው ጠየቀሽ እንደ ስለኛ? አዎ ስለ ኑሯችን ጠየቀኝ። እና ምን አልሽው? እንደው ኑሯችን ያለንበት ኑሮ እንደው ኑሮ አይደለም፣ እንደው በችግር ውስጥ በጥበት በጭንቀት ውስጥ ነው ያለነው አልሽው አልኩት አለች። እንደዛ አልሽው? አዎ። ተመልከት እንግዲህ የአንዳንድ ሴት ባህሪ ያያል። ይኸው እንደዛ አይነት እጎን ለማታውቀው ሽማግሌ ስለ ቤቷ ኑሮ መናገር ነበረባት። አታውቅም እኮ እሷ። ይኸው እንደዚህ አይነት ሰላይ ጋር የሚተኛም አለ። ወላሂ ኑሮውን የምትበትን ማለት ነው። ቢርባትም መልካም ሴት ቢርባትም ቢጠማትም የባሏን የቤቷን ገበና እውጭ አትበትንም። ፏ አብላ ነው ወላሂ። እንደዚህ አይነት ሴቶች፣ እንደዚህ አይነት ሴት አደገኛ ሴት ነው። ለመጣው ያንተን ሁኔታ የሚበትኑ፣ የቤታቸውን ጉድ ወደ ውጭ የሚያመጡ የሚያወጡ የሚበትኑ፣ ወነዑዙ ቢላህ። መጨረሻ ላይ هل أوصاك بشيء አላት። እስማዒልም ገብቶታል። እንደው ለመሆኑ አደራ የነገረሽ ነገር አለ? قالت نعم፣ አዎ የሆነ ነገር ነግሮኛል። ምን አለሽ? أمرك أن تغير عتبة بابك፣ የበርህን ምድራፍ እንድትቀይር አዞሃል አለቻቸው። ነው እንዴ? አዎ። እንግዳውስ የመጣው الشيخ أبي ሽማግሌው አባቴ ነው። أمرني أن أفارقك العتبة أنت ምድራፉ የቤቱ ጉበን አንቺ ነሽ፣ አንቺን እንዲቀይርሽ ነው ያዘዘኝ አባቴ። الحقي بأهلك በይ ወደ ቤትሽ ሂጂ። ይገባታል ወላሂ እንደው በደንብ ማለት ነው። ወደ ቤትሽ ሂጂ። ማናቸው እንድትሄድ ያደረጉ? ነብዩላህ ኢብራሂም። ለምን? ይቺ ለእስማኤል የምትሆን ሴት አይደለችም። ይቺ ከዳዕዋ ጋር የምትሄድ ሴት አይደለችም። ነብዩላህ እስማኤል እኮ የአላህ ነብይ እኮ ናቸው፣ ሙርሰል ናቸው፣ አስተማሪ ናቸው። ስንት ነገር እየሆኑ የእሳቸውን ግን ገበና ወደ ውጭ እያወጣች ነው። አስበው አንቺ ለትዳር አትሆኝም ማለታቸው ነው። ይህ የአላህ ነብይ ነብዩላህ ኢብራሂም ማለት ነው። ምን العجب እንግዲህ የመጥፎን ሴት ሁኔታ ነገሩን፣ አስረዱን። አላህ ያስተካክል ለሚስቶቻችንን፣ አላህ ያስተካክል። አልሐምዱሊላህ አላህ ብዙዎች ብዙ ወንድሞች አላህ ሰጥቶናል። የሚገርም ጸጋ ማለት ነው። ሚስቶቻችን በእንደዚህ አይነት ጉዳይ ላይ ወላሂ አላህ ሱብሓነሁ ወተዓላ ቁጥብ አድርጎልናል። አላህ ያድርግልን። አሁን እንደው ለዳዕዋው አጋዦች፣ ለሱናው አጋዦች አብረው የሚቆሙ ናቸው። ይህንን በደንብ አድርገን እንወቅላቸው ቀድራቸው። አዩሃል ኢኽዋ አዩሃል ኢኽዋ እንወቅላቸው ልካቸው። ስንት አደገኛ ሴት እንዳለ ተገንዘብ፣ እወቅ። ይህንን እንደው በደንብ አድርገህ ተረዳ። አደራህን አደራህን። ሁለተኛ የሚገርመው አሁንም ሄዱ። ወደ የት? ወደ አገራቸው ሄዱ። ነብዩላህ ኢብራሂም ቆዩ ቆዩ ቆዩና ሁለተኛ ተመልሰው መጡ። ለካ ነብዩላህ እስማዒል ያችኛዋን ከፈቱ በኋላ አግብተው ነበር እና አግብተው ነበረ ሌላ። አሁን ሲመጡ አሁንም የአጋጣሚ ነገር ሆኖ ነብዩላህ ኢብራሂም እስማዒልን አላገኙትም ቤት። አሁንም ሰላም አሉ። ቤቶች እንደት ናችሁ? ደህና ነን አልሐምዱሊላህ። አረ እንደው ደህና ነን፣ በጣም ሰላም ነን። ባለቤትሽ የለም ወይ? አይ ذهب يبتغي لنا الطعام والشراب፣ ምግብ ሊፈልግልን ወደ ዱር ሂዷል፣ አደን ወደዛ ሂዷል።
እንደው كيف عيشكم እንዴት ነው እንደው ኑሯቸው አንቺዬ እንደው እንዴት ነው እየኖራችሁ ያላችሁ? አልሐምዱሊላህ ነህኑ ዐላ ኸይር ነህኑ ጣዓሙና ለሕም ወሸራቡና ልማእ፣ የምንበላው ንጹህ ምግብ የምንጠጣው ዘምዘም ጥሩ ውሃ። እንደው አላህን በሻብሾ እኮ ነው የያዘን። እንደው ወላሂ አልሐምዱሊላህ። አየህ ደግ ሴት ቅድሟ ጋር ወዳድማ የቅድሟ አቦ የኛ ኑሮ ኑሮ ነው እንዴ ካሉት በታች ከሞቱት በላይ ነው ያለነው የምትል ሴት አዑዙ ቢላህ። ይኸው ተመልከት፣ እዚህኛው ላይ ስትመጣ ማለት ነው። እንደው ኑሯችንማ ደስ ይላል ነው እንዴ? አዎ። اللهم بارك لهما في اللحم والماء ብለው ነቢዩላህ ኢብራሂም ዱዓ አደረጉላቸው፣ ዱዓ አደረጉላቸው። እና إذا جاء زوجك አሏት፣ ባለቤትሽ ሲመጣ فاقرئي عليه السلام ሰላም ብሎሃል በይልኝ አደራ ይሄንን አድርሽና እናም ደግሞ እዘዥ ምን أن يثبت عتبة بابه የበሩን ምድራፉን ጉበኑን አጽናው ብሎሃል በይ። እሺ እሷም አታውቅም መልእክቱን። ነገር ግን ደግናት ደግ ነገር ቀናት። መጣ ባለቤት ነቢዩላህ እስማኤል ሲመጣ ከአደም በሚመጣበት ሰዓት እንዴት ነው ዛሬ እንግዳ መጥቷል? አዎ መጥቶ ነበር። የሚያምሩ ደስ የሚሉ ሽማግሌ አባት መጥተው ዛሬ እኮ እንደው ሰላም አሉ እና እንዴት አሉ እና ሰላም አድርሽ ብለውኛልና ሰላም ብለውሃል እና አደራ የነገረሽ ነገር አለ? አዎ። ምን አሉ? እንደው ስለ ኑሮ ጠየቁሽ? አዎ ጠየቁኝ። ምን አልሻቸው? አረ ነህኑ ዐላ ኸይር፣ እኛ እንደው ደስ በሚል ህይወት ላይ ነው እንደው ፏ ብለን ነው የምንኖረው ተመችቶናል አልኳቸው። ይሄን አልሻቸው? እና ታዲያ ምን አዘዘሽ? አይ أمرك أن تثبت عتبة بابه የበርህን ጉበኑን እንድታስተካክልና እንድታጠነክር አዘዋል ነው እንዴ? አዎ። ሽማግሌው አባቴ ነው፣ ጉበኑ አንቺ ነሽ፣ እንዳጸናሽ አዘዋል። ስለዚህ ከኔው ጋር ትቀጥያለሽ፣ አንቺ ጥሩ ባለቤት ነሽ አለና በዛው ቀጠሉ ይላል። እንግዲህ እንደዚህ ነው መልካም ሴትና መጥፎ ሴት እነዚህ አይነት አሉ። ሷሊህ የሆነች ባለቤት የልጆች እናት፣ የዓቂዳ ረዳት፣ ከጎን የምትቆም እንደዚህ አይነት ካላገባህም አላህን ጠይቅ። ወላሂ ልብስህ ናት፣ ልብስህ ናት፣ ጠይቅ። አላህን ለምነው። ጭጓጉት የሆነ ልብስ እንዳትለብስ፣ ሚጥሚጣ ጆንያ የሆነ ሴት እንዳትለብስ ተጠንቀቅ። የአላህ በለው። አላህ እንዳያማረች የአላህ እኔን ማስተካከል እየተስተካከለ ሴት ስጠኝ፣ አደራህን አደራህን ይሄንን ጠይቅ። ያገባህም ከሆነ ደግሞ አዎ አንተ የኔ ሚስትማ እንደ መጀመሪያው እንደ እስማኤል ሚስት ናት፣ ነይ ውጪ እንዳትል ሄደህ እንድትስተካከል ምከራት፣ ዝከራት፣ ሐዲስም ንገራት፣ አስረዳት፣ አስተምራት፣ ምከር፣ ዝከር፣ አስመከር። በቃ ይሄንን አለ ኢንሻአላህ። ይሄ ነው ፍጥነት እንዳይኖር አደራ። አላሁ ስብሓነሁ ወተዓላ በቁርአን እንዲህ ብሎናል። ምን ይላል? وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين አለና ነቢዩላህ ዘከርያ ማለት ነው። ያ አላህ ጌታዬ ሆይ ብሎ ጌታውን ተጣራ። አላህ ብቸኛ አድርገህ بلا ولد እንዳትተውኝ አላህ፣ አንተ خير الوارثين ነህ፣ አንተ ከሁሉም ከወራሾች ሁሉ የበለጥክ ኋላ የምትቀር ነህ። ሁሉም ይሞታል፣ አንተ ነህ ባቂ፣ አንተ ነህ ባቂ አላህ وأنت خير الوارثين አለና ጌታውን ለመነ። ምን ብሎ? لا تذرني فردا፣ ኧረ ብቸኛ አድርገህ አትተወኝ ልጅ ስጠኝ አላህ አለና ጠየቀ። فاستجبنا له ووهبنا له يحيى وأصلحنا له زوجه ይላል አላሁ ስብሓነሁ ወተዓላ። ዱዓውን ተቀበልነው የሕያንም ልጅ ሰጠነው አለ። وأصلحنا له زوجه ባለቤቱንም አስተካከልንለት አለ። ውብ ሴት አደረግናት፣ ያማረች አደረግናት። ይሄ أكثر المفسرين يقولون جعلناها ولودا بعد أن كانت عقيما መሃን ከሆነች በኋላ ወላድ አደረግናት። ነቢዩላህ የሕያን ወለደችለት። وأصلحنا له زوجه ማለት ይሄ ነው፣ እንድትወልድ አደረግናት ማለት ነው። መሃን ነበር። ويقولون بعض الآخر ሌሎቹ ደግሞ እንዲህ ይላሉ፣ وأصلحنا له زوجه ማለት كانت سيئة الخلق ስነ ምግባሯ በጣም አደገኛ ሴት ነበረች። ነገር ግን እንድትስተካከልለት አደረግናት አለ። ጥሩ ሴት፣ ጥሩ ተናጋሪ፣ ለባሏ ጥሩ መልስ የምትሰጥ አደረግናት ይላል። ይሄ መሐለ ሻሂዳችን በዚህኛው ዑለማዎች ተፍሲር ማለት ነው። ስለዚህ የሚስት መስተካከል ብዙ ነገር መስተካከል ስለሆነ አላህ ያስተካክለልን። ባለቤቶቻችን ወይም ሴቶች ለባሎቻችሁ ተከልከል በሉ። አላህ ይወዳችኋል። ወላሂ አምስት ወቅት ሶላት እየሰገዳችሁ ያለባችሁን ግዴታ እየተወጣችሁ የባሏን ሐቅ የምትወጣ ሴት ጀነት ትገባለች። ነብዩ عليه الصلاة والسلام ይህን ተናግረውላታል። ይህንን ተናግረዋል ነብዩ عليه الصلاة والسلام። ስለዚህ መልካም ሴት መሆን፣ መልካም ሴት ከየትም ቦታ አላህ ነፃ ያወጣታል። ሐታ ራሱ አላህ سبحانه وتعالى وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። አላሁ سبحانه وتعالى ለአማንያኖች የፈርዖንን ባለቤት ምሳሌ አድርጎ ተናገረ። ለአማንያን ሴቶች ማለት ነው። መጥፎ ሰው ዘንድ ሁና ነገር ግን ما ضرها سيئته ومعصيته وشركه وكفره፣ የእሱ ኩፍር፣ የእሱ ሽርክ፣ የእሱ መጥፎ ነገር አልጎዳትም። ማንን? የፊርዓውንን ባለቤት። إذ قالت ባለች ጊዜ رب ابن لي عندك፣ ጌታዬ ሆይ አንተ ዘንድ ገንባልኝ አለች። بيتا في الجنة፣ ጀነት ውስጥ ቤትን ገንባልኝ አለች። እንደውም أهل العلم ምን ይላሉ ሙፈሲሮች? طلبت الجار قبل الدار፣ ከቤት በፊት ጉርብትና ነው የጠየቀችው። عندك ነው ያለችው። بيتا في الجنة፣ عندك عندك አንተ ዘንድ بيتا في الجنة፣ ጀነት ውስጥ ቤትን ገንባልኝ አለች። እንደው ከፊርዓውንና ከሱ ስራ ከዚህ ከሽርኩ ከኩፍሩ አንተ ጠብቀኝ ነፃ አውጣኝ ብላ ዱዓ አደረገ። ይኸው አማንያን አያት አማኝ እዛ ጧግያ አመፀኛ የምድራችን እጅግ አመፀኛ ተባለው ሰው ዘንድ ሆና أسلمت ودخلت في دين الإسلام፣ ዲን الإسلام ን ያዘች። እነዚህ ናቸው ጀግኖች። ሀታ ራሱ ገሏት እኮ ነው የሚባለው። ሙፈሲሮች ምን ይላሉ? كما فسره البغوي رحمه الله፣ ኢማሙ አልበገዊ ያመጡታል። ምን እንደዚህ ወተድ እንትን ወቲድ ነገር ችካል ቸክሎ አንድ እጇን አንዱ ችካል ላይ፣ አንድ እጇን አንዱ፣ አንድ እግሯን አንዱ፣ አንድ እግሯን አራት ችካል ላይ አድርጎ ቋጥኝ ያስቀምጡባታል ይባላል። አሰቃይቶ ነው የገደላት። ሲገል እንኳ ራሱ አሲያን ማለት ነው። የአላህ ሱብሓነላህ እንደዚህ ነው የአላህ ሱብሓነሁ ወተዓላ ባሮች። እንደዚህ ያ ቤተ መንግስት፣ ያ መንግስት፣ ያ ሙዳራ፣ ያ ዲሎት፣ ያ ምቾት፣ ያ ቅንጦት፣ ያ ቤተ መንግስት ውስጥ መንቀሳቀስ አቂዳዋ ላይ ምንም ነገር አላደረጋትም፣ አልሸረሸራትም። ተመልከት፣ ይኸው ቆራጥን ጀግኖችን የሴትም ጀግና አለ። የሴትም እንደው ከወንድ በላይ በቃ ጀግና ጀግና ሴቶች አሉ። እንደዚህ የፈርዖን ሚስት፣ የፊርዓውን ሚስት እንደ አጂብ እኮ ነው። የምድራችን ገናና أنا ربكم الأعلى፣ እኔ ነኝ ታላቁ አምላካችሁ ያለ፣ ما علمت لكم من إله غيري፣ ከኔ ውጭ አምላክ አላውቀላችሁም ያለ ያ ባለ ትልቅ ባለ ግዙፍ ሰራዊት እንደው ምንም አልመሰላትም። ወላሂ دخلت في دين الله፣ አላህን ጠየቀች። إذ قالت رب ابن لي عندك بيتا في الجنة፣ ያ አላህ አንተ ዘንድ እጀነት ውስጥ ቤትን ገንባልኝ ያ አላህ፣ ونجني من فرعون وعمله፣ ከፊርዓውንና ከሱ ስራ ከኩፍሩ አንተ ጠብቀኝ ብላ ጌታዋን ተማጸነች፣ ለመነች። ونجني من القوم الظالمين፣ ከበደለኛ ህዝቦችም ነፃ አውጣኝ ብላ ጠየቀች። ስለዚህ አማንያን ደጋግ እህቶች፣ ደጋግ ሴቶች ትልቅ ሞዴል አርአያ ናቸው። ይህንን አደራ እላለሁ፣ አደራ እላለሁ። አንድ ነገር እዚህ ላይ በተቃራኒ ያለች ነገር አለች፣ አጠር አድርጌ ላቅርብላችሁማ። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው የነገሩን ማለት ነው። የመልካም ሴቶች ተቃራኒዎች አደገኛ ሴቶች አሉ። እህቶቻችን እዚህ አደገኛ ሴቶች ክልል ውስጥ እንዳይገቡብን አደራ። አየቱሃል እኽቱ ጠይባ፣ አንቺ ጥሯ እህቴ ሆይ፣ አየቱሃል እኽቱል ሙስሊማ፣ አንቺ ሙስሊም እህቴ ሆይ፣ ሙስሊም እህቴ ሆይ፣ ሙስሊሟ እናቴ ሆይ፣ አደራ እዚህ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ እንዳትገቢ። እንደዚሁም የጥሩ ባል ሚስት ሆነሽ እናት ሆነሽ እዚህ ቁርአን አንቀጽም ውስጥ እንዳትገቢ አደራ። የቁል ላሁ ጀለ ወዐላ፣ አላህ በተከበረ ቁርአኑ እንዲህ ብሏል። ضرب الله مثلا للذين كفروا امرأة نوح وامرأة لوط ይላል አላህ ስብሓነሁ ወተዓላ። كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። አላሁ ስብሓነሁ ወተዓላ ምን አለ? ضرب الله፣ አላህ ምሳሌ አድርጎ አቀረበ። ضرب الله مثلا للذين كفروا፣ ለካዱ ሰዎች ምሳሌ አድርጎ አቀረበ። አላህ ማንን አቀረበ? امرأة نوح وامرأة لوط፣ የሉጥም ባለቤትና የኑሕም ባለቤት ምሳሌ አድርጎ አቀረባቸው ለካዱት ሰዎች። ነብይ አቅፈው ከነብይ ጋር ኖረው ነብይ ጋር አድረው የነብይ ላብ ነክቷቸው አንድ ልብስ ለብሰው ተቃቅፈው ተኝተው والله ما نفعهم። إذن لا ينفعك صلاح غيرك إذا كنت مسيئا። አንተ አጥፊ ከሆንክ የሌላ መስተካከል አይጠቅምህም። ይኸው ለዚህም ለካፊር ምሳሌ ተደርገው ነው የቀረበው። የማንና የማን ባለቤት? የነቢዩላህ ኑሕና የነቢዩላህ ሉጥ ባለቤቶች ማለት ነው። እነዚህ ሁለቱ كانتا ለአላህ ነበሩ። እነዚህ ሁለት ሴቶች ዋሂላና ዋዒላ ይባላሉ ብለው ይናገራሉ። والله أعلم ስማቸው ምን እንደሆነ الله أعلم። ሙፈሲሮች ይህን ይላሉ። እነዚህ ሁለት ሴቶች كانتا تحت عبدين من عبادنا ከኛ ባሮች ሁለት ባሮቻችን ሷሊሐይን ደጋግ በሆኑት ባሮቻችን ስር ነበሩ። የነሱ ባለቤቶች ነበሩ። በማንና በማን? በኑሕና በሉጥ ስር። ኑሕም ነብይ ነው። أول رسول أرسله الله عز وجل إلى أهل الأرض ነብዩላህ ኑሕ። ነብዩላህ ሉጥም እንደዚሁ የአላህ ነብይ ነው፣ ሙርሰል ነው። እነዚህ ስር ነበሩ። ተመልከት። እነዚህ ሁለት ሴቶች ግን فخانتاهما ባሎቻቸውን አጭበረበሩ፣ እምነቱን ሳይቀበሉ ቀሩ፣ ከፈሩ ካሉ ዝሙት ሰሩ ማለት አይደለም ይላል ኢብኑ አባስ። ዝሙት ሰሩ ማለት አይደለም። የነብይ ሚስት አንድ የነብይ ሚስት የነብይን ፍራሽ አስረግጣ አታውቅም። فخانتاهما ማለት እምነቱን አልተቀበሉም። እንዲያውም እንዲህ ይላሉ። ምን ይላሉ? فكانت امرأة نوح የኑህ ባለቤት ነበረ። ምን ትላለች? ቀን ትሄድና ለህዝቦቿ إنه مجنون፣ እኔ እኮ አውቀዋለሁ ኑህን፣ አብረን ነው የምንተኛው፣ እብድ እኮ ነው ይላል። እንደው እቃው ምኑን ሲደፋ ነው የሚያድረው፣ እብድ ነው። እሱን ትሰማላችሁ፣ እብድ ነው። እኔ ባለቤቱ ነኝ፣ እኔ ያውቃለሁ። فخانتهما والله فخانته አየህ፣ አምታታች የአላህን ነብይ ማለት ነው። ይቺ ይህን ትሰራ ነበር አሉ። امرأة لوط ደግሞ የሉጥ ባለቤት ደግሞ የሆነ ስራ ትሰራለች። እንግዳ በሚመጣበት ሰዓት ሌሊት ከሆነ እሳት ታቀጣጥላለች አሉ። ቀን ከሆነ ደግሞ دخنت ጭስ ታጭሳለች። ለምን? ምልክቱን አይታችሁ ኑ ተባብላ ተግባብታለች። ይሄ ምንዋ ነው? ለሷ ምልክቷ። እንግዳ መጥቶላቸዋል። ለምን? እነዚህ የሉጥ ሰዎች የወንድ ለወንድ ግንኙነት ያደርጉ ነበር፣ ሴትን ትተው። እንግዳ ሲመጣ ውብ እንግዳ ያማረ እንግዳ ሲመጣ ንገሪም ብለዋታል። እሷ ታጋልጣለች። فخانتاهما የነብዩላህ ሉጥ ባለቤትም ባለቤቷ የነብዩላህ ኑህ ባለቤትም ነብዩላህ ኑህን ምን አደረጉ ማለት ነው? በጣም መጥፎ ኺያናን ደባን ፈጸሙ። فلم يغنيا عنهما من الله شيئا ከአላህ አላስጣሏቸው። ማን? ነብዩላህ ኑህም ለባለቤቱ ነብዩላህ ሉጥም ባለቤቱን አላዳኑም። ሁሉም ከጠፊዎች ሆኑ። የሌላ መስተካከል አንተን አያስተካክልም። የባልሽ ሰጋጅነት የባልሽ ሱንይነት አንቺን ሱንይ አያደርግሽም። ራስሽ كوني سنية سلفية على الجادة በትክክል የወጣልሽ ምረኛ ሱንይ ሰለፍይ ሁኝ። የባለቤትሽ ሌሊት መስገድ ላንቺ አይጠቅም። የባለቤትሽ ቀብልያ በዕድያ መስገድ ላንቺ አይሆን። አንቺ ላንቺ ያንቺው ነው የሚጠቅምሽ። ወይ ደግሞ ولد صالح ካለሽ የተጠቀሰ ነገር ሲቀር ማለት ነው። ይሄ ነው እንጂ አለበለዚያ ይኸው የነብዩላህ ኑህ እኮ አላዳናትም፣ እንደ እንትና አላዳናትም እኮ ባለቤቱን አላስጣለም። ይህንን እንወቅ። أيتها الأخت المسلمة انتبهي፣ በደንብ ንቂ፣ በደንብ ንቂ። ለዲነል ኢስላም ቁሚ፣ ለሱናሽ ቁሚ፣ ለዓቂዳሽ ቁሚ፣ ለዓቂዳሽ በደንብ ቁሚ። እድንሽ ላይ ጎበዝ ሴት ሁኚ፣ እንደ የተዋጣልሽ ሴት አደራ አደራ። ነብዩ عليه الصلاة والسلام ስለ መጥፎ ሴቶች አሁንም እንዲህ ብለው የተናገሩት አለ። አብዛኛው ያጥለቀለቀን ብዙ ስንመለከት ወንድም ውስጥ የሴቶቹ ድክመት ብቻ አይደለም፣ ወንዱ ራሱ ደካማ ወንድ አለ። ተነጋግረናል። ከአሁንም በፊት እንደው በተደጋጋሚ ነው የተናገርኩት። እንደው ወንድ አለ፣ ወንድ አልሆነ እንደው ጾታ ወንድ ዝም ብሎ ወንድ ወንድ ብቻ ከሴት ለየት የሚል ሚስቱ ላይ ተጽዕኖ የሌለው በሂጃብ የማይቆጣጠር ዝም ብሎ የትም ትውላለች፣ የትም አምሽት ትመጣለች። በቃ ደንታ የለው። ምን ለበሰች ምን ለበሰች የለም። እሱ ጫቱን ዞርባውን ይዞ ይመጣል። እሷን ሻይ ቅጂ ይላታል። ጓደኞችን ያመጣና እዚያ ያስቀምጣል። ጓደኛው ይግባባል፣ የጓደኛው ቤት ይደዋወላታል። ብዙ ነገር እኮ ነው ያለው። ወላሂ ሐታ ቃልቾቹ ኒቃብ የማያለብሷል። የቃልቾችን ልጆች ራሱ የቃልቾቹ የመስጂድ ኢማም ሆኖ ሴት ልጁ ደንታ የላትም፣ ምንም አይቆጣጠርም። አላሁ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናራ፣ እናንተንም ቤተሰቦቻችሁንም ከእሳት ጠብቁ፣ ትእዛዝን እዘዟቸው፣ ክልከላን አቅቧቸው እያለ አላህ ራሳችሁና ቤተሰባችሁን ከእሳት ጠብቁ እያለ በሂጃብ አይነግራትም። ባለቤቱም ዝም የሸዎቹ ባለቤት እኮ አትመስልም።
የአባባ የሼህ ዑስማን የሼህ ከማል ባለቤት አትመስልም። እንደው ጣል ብላ በቢጃማ አደባባይ ላይ ትሄድላለች እየተወዛወዘች። በጣም እኮ ነው የሚገርመው። እንግዲህ ታች ያለው ቃሚ ታች ያለው ምንም የማያውቅ ከድንጋይ ያልተገናኘው እሱማ መቼም አንድ ጊዜ አያውቀውም፣ በቃ አያውቀውም። ባለማወቁ ለምን ሳታቀረህ መማር ነበረብህ። የሚጠየቀውን ይጠየቃል አማም አላህ። ይሄንኛው እንደው ቀርቷል እንኳን የሚባለው ማለት ነው። ብዙዎቹ ሚስቶቻቸው ኒቃብ አያለብሷቸው። ስለዚህ ገርገር ፈትዋ ይጠይቃሉ። አቦ ዝም በይ ከነብነብ ካልሽ እንደው ሻርፕሽን ጣል ካደረሽ ችግር የለም። እንግዲህ እነ ሼህ ዑስማን ፈትዋ ይጠይቃሉ። አቦ ኺላፍ አለበት ዝም በይ ተይው ተይው ዝም በይ። እነዛ አክራሪዎች ናቸው። እነዛ እንደው የማይጨርሱትን ነገር አክረው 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 ሴቶቻቸውን እንዳለ ሸፍነው ደብቀው እንደውም ልጆቻቸውን እያስደነገጡብን ነው። ልጅ ሲመጣ ራሱ በኒቃብ ሲመጡ ልጆች ተወቅሰናል እኮ አታውቅም እንዲህን ስንወቀስ ነበር። አሁን ነው የተለመደው። ኒቃብ እየለበሱ እየመጡ ልጆቻችን እየበረገጉ ቤት እየወደቁ እየገቡብን ነው፣ እያስደነገጣችሁብን ነው ብለው እኮ ነበር። አያ ዘመን አለፈ ያ ጊዜ ወላሂ ያ አላህ። እንግዲህ ኒቃብን ሂጃብን ሴት ያንተ ሚስት እኔ ለምን አያለሁ? ቀይ ትሁን፣ ጸይ ትሁን፣ ወፍራም ትሁን፣ ረጅም ምን ትሁን ለምን አያለሁ? ለምን ሚስቴን አሳያለሁ ለሰው? አለቀ። አላሁ Subhanahu Wa Ta'ala እኮ ተቆጠቡ ብሏቸዋል። ለዚህም ነብዩ ዓለይሂ ሰላቱ ወሰላም የቁጥብ ሴቶች ተቃራኒ፣ ሂጃብን የሚለብሰው ተቃራኒ፣ የእንቁ ሴቶች ተቃራኒ፣ የውብ ሴቶች ተቃራኒ የሆኑትን በዚህ ሐዲስ ውስጥ ነብዩ ዓለይሂ ሰላቱ ወሰላም ጨምቀው ተናግረውታል። ይኸው ያዙትም صنفان من الناس فلم أرهم አሉ። ሁለት አይነት ሰዎች እኔ በህይወቴ አላገኘኋቸውም አሉ ነብዩ። ወደፊት ግን ይመጣሉ አሉ። የቂያማ ምልክት ናቸው። አንደኛዎቹ ሰዎች ናቸው አሉ። ناس معهم أسياط كأذناب البقر የከብት ጅራት የሚመስል አለንጋ ጅራፍ ወይ መደብደቢያ ይዘው የሚዞሩ ናቸው አሉ። እነዚህ يضربون بها الناس ظلما ያገኙትን ሁሉ መደብደብ ነው አሉ። አንተ እንደዚህ ኩን፣ አንተ በዚህ ግባ፣ ሾርጣዎችን ይመስል ማለት ነው። ምንም ትልቅ ሰው አይመርጡ፣ ሴት አይመርጡ፣ ደካማ አይመርጡ፣ በደለኞች ናቸው። እንደዚህ ተራ ማስከበሪያቸውን ይዘው ይቀጠቅጡበታል አሉ። ሰው ጅው መደዳውን ነው የሚመጡ። ሽማግሌው ወጣቱን ስመታው ሮጦ ሽማግሌው ላይ ይወጣበታል። እንደዚህ እያደረጉ የሚያሰቃዩ አሉ። እነዚህ ይመጣሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አላየኋቸውም። ይሄ አሁን እያየሁ ነው በየቦታው። ዛሊም በደለኛ ከሆነ ማለት ነው። ስርዓት ማስያዝ ወይንም ተራ ማስከበር ክልክል ነው ሳይሆን፣ ነገር ግን እንደዚህ የሚያደርግ አካል በዞልም በበደል የሚፈጽም ከሆነ እዚህ ውስጥ ይገባል። ሌላ ሁለተኛውና መሐል ሻሂዳችን ዋናው ሴቶች ናቸው አሉ። نساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت። ነብዩ ዓለይሂ ሰላቱ ወሰላም ረሱል ዓለይሂ ሰላቱ ወሰላም ሴቶች ናቸው አሉ። ሌሎቹ ሁለተኛው ደግሞ እኔ ያላየኋቸው ወደፊት ወደ ቂያማ አካባቢ የሚመጡ ሴቶች ናቸው። ምን አይነት ሴቶች? ለብሰው ያልለበሱ። ለብሰው ያልለበሱ ማለት ምንድን ነው? የቁል ኢብኑ ባዝ ረሂመሁላህ አላህ ይዘንላቸውና لرقة الثوب أو لقصره ወይ ልብሱ አጭር ሆኖ ነው ወይ ቀጭን ሆኖ ነው፣ ስስ ሆኖ ነው። ለብሰው ያልለበሱ ለብሰዋል ግን አልለበሱም። ለብሰዋል እኮ ኧረ ራቁትሽን ግቢ እንዳትላት ለብሳለች። ቢጃማው ከላይ ከላይ ያአላህ ያአላህ። አሁንማ ፋጡማ ኸዲጃ እንትኑን የለብሱትና ይሄ ምንድን ነው የሚባለው? አባያ ነው ምንድን ነው ይሄ? ቀን ልስልስ ያለ ሐረር የሚለብስ ልብስ እዚህ እንትናቸው ውስጥ ሱሪያቸው ሻጥ ሻጥ በዛ አድርገው إنا لله وإنا إليه راجعون لا حول ولا قوة إلا بالله والله ونحن براء من مثل هؤلاء። እንደ ኧረ አላህ ወላሂ በጣም ይከብዳል። ሙስሊም እዚህ ላይ ደግሞ ሂጃቧን ታደርጋለች። ሂጃብ እዚህ ላይ ጣል ታደርግና እዚህኛው ሱሪያቸው ውስጥ ይሄ ረጅም ለስላሳ እንትን ምንድን ነው ቢጃማ አይደል እንዴ? ቢጃማውን እንደዛው ቢጃማው እንኳን አይለቀቅም። ቢጃማው ቢለቀቅም በሽተኛ እኮ ነው። እንኳን ተሰብስበው ሰብስበው እዚህ ውስጥ ሻጥ በዚህኛውም እዚህ ሻጥ ያደርጉታል። ሌላ የሚፈጥረው ነገር አለ። እሷም የምታውቀው ሸሁ እሷም የምታውቀው የሚፈጥረው ስሜት አለ። እዚህ ስታስገባው ለቀላል ነገር እንዳይመስል ረዝሞባት እንዳያወላክፋት አይደለም አይደለም አይደለም። فيه ما فيه وفيه ما فيه there is something የሚሉት ይሄ አለ የሆነ ነገር ከኋላ የምታስበው ነገር ማለት ነው። ስለዚህ ተመልከት፣ ይሄን እንደዛ አድርጋ አደባባይ ላይ እንደዛ አድርጋ ልጅ ለመመለስ ራሱ አይወጣም እኮ ወደ ውጭ። ልጅ እንደው ከእንትን ውጭ ቢሆንበት መውጣት የለባትም መሮጣ። ዲን እኮ ነው ሱና። ይቺ ህይወት አጭር ናት።
እንሄዳለን። እንደ ኪራይ ቤት ነው ያለነው። የኪራይ ቤት ባለቤቱ የመጣለት እንደምትወጣ ሁሉ ዱንያ ላይ ከችላል ሞት አላማከረም እኮ ወንድሞቻችን አባቶቻችንን እኮ ወስዷል እኮ መውት። አልመውት አልመውት ሞት እኮ የተረገመ ሰው እኮ የሚሞተው እኮ አይደለም። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት ብሏል። የውመ ሚነል አያም ሰነኽሮጅ እንወጣለን እኮ ለማይቆይ ለዘላለም ቤት ላልሆነ ቤት እንደዚህ ትሆኛለሽ እንደ እህቴ እንደዚህ አይነት ልብስ ትለብሻለሽ። ነብዩ عليه الصلاة والسلام كاسيات عاريات ራቁት የሆነች እነንትናማ ፈረንጅማ አውጥተው ሰቅለው ሰቅለው ጉልበት ላይ አንዳንዶቹ ሙሉም በፓንት ይሄዳሉ። አንዳንዱ ደግሞ እነ ደንማርክ በለው እነ ጀርመን በለው ለንደን በለው የራቁት ትርኢት ተብሎ እንደው እንዴት ተፈጠሩ አደባባይ ላይ የሚወጡበት ጊዜ አለ። ምን ናቸው هؤلاء مجانين፣ እነዚህ እብዶች ናቸው የሚጠየቁ እብዶች። እነዚህ ለየት ያለ ነው ወላሂ። እነዚህን ሞዴል አድርገው ይመለከታሉ። እንደዚህ አይነት ሴት አሁን አንድ ቀን ናት ያመጣችው። አሁን ድሮ በቅርብ ነው ይሄንን ያየነው የለም ነበር። አሁን በየመንገዱ ላይ ታያለህ አይደል? ከአሁን በፊት እኮ አይታወቅም ነበር ይሄ። እንደው ሁልጊዜ አዳዲስ ነገር ነው የሚያመጡት። ቻይናም አትተኛም ለዚህ፣ ዱባይም እያበላሸች ነው ለዚህ። ከሀበሾቹ በፊት አረቦቹ ናቸው እያበላሹ ያሉ ሴቶችን ደግሞ በብዛት ማለት ነው። 8 ቁጥር ለብሳ የንጉሱ የማን ሚስት ትባላለች። ፀጉሯን በዚህ ለቃ ጥቁር ሻርፕ ታደርግና በአልጀዚራ ብቅ ትላለች። እነዚህን እያዩ ሐላል መሰላቸው። አረብ እኮ ደሊል እኮ አይደለም። አረብ ለዲን ደሊል አይደለም። አረብያ ሁሉም ደሊል አይደለም። የአረብ ሴትም ሞዴል አይደለም። እና አኢሻ ናቸው ሞዴሎቻቸው። እነዚህን ተዋቸው። እነዚህ ዱንያ ብዙ አባክኗቸዋል፣ ብዙ ገሏቸዋል፣ ሞተዋል እኮ ስንት ነገር እየሰማን አይደል? እናንተ የሴት ሹፌር ውጣ እየተባለ እብኑ ባዝ እኔ በህይወት እያለሁ አታደርጉም ሲሉ፣ አሁን ግን ሴት ልጅ ሾፍርና ተፈቅዶላት እንትን እየተባለ ነው። እና በጣም እኮ ነው የሚገርመው። እዚህ በሚያሳዝን ነገር እኮ ነው። كاسيات عاريات ለብሰው ያለበሱ ወይ አጭር ነው ወይ ስስ ነው ቅርጻቸውን ያሳያል። ለብሰው ያለበሱ ሴቶች አሉ። ነብዩ عليه الصلاة والسلام مائلات مميلات مائلات የተዘነበሉ عن الصراط المستقيم ከቀጥተኛው መንገድ ራሳቸው ያዘነበሉ፣ مميلات ሌሎች ጓደኞቻቸውን የሚያዘነበሉ። ራሷ ተበላሽታ ሌላ ታበላሻለች። ራሷ ኒቃቧን ጥላ ራሷ ሂጃቧን ጥላ ሌላዋም እንድትጥል ታደርጋታለች። አቤት ይሄ ልብስ እኮ አንቺ ላይ ሲያምር፣ አንቺ ደግሞ ቁመትሽ የሰጠ ነው፣ አንቺ እንደው ሰውነትሽ የሰጠ ነው። ይችን አንቺ ብትለብሻት ከኔ የበለጠ ትላታለች። ልታጠም የራስሽ ወንጀል፣ የራስሽ ጎር፣ የራስሽ ጉድጓድ አንሶሽ ሌላ ሌላ ትቆፍሪያለሽ እንዴ? أيتها الأخت المسلمة انتبهي والله እንደው አላህን ፍሪ፣ አላህን ፍሪ። مائلات مميلات ሌላ እንትን أهل العلم እንዲህ ይላሉ። مائلات ማለት አሉ ጸጉራቸውን የሚያዘነብሉ ናቸው አሉ። مائلات ለራሳቸው ጸጉራቸውን ጥቅልል ያደርጉና በአንድ በኩል ያዝሩታል፣ ወይ ወደ ላይ እንደዛ አንጨፍረው ያስሩታል፣ ወይ ወደ ኋላ ድገትሮ ይይዝላቸዋል። ምኑን ማለት ነው? ሂጃቡን ጀልባቡን ትለብሰውና ወደ ኋላ ጥሩ ይዟል። እሬች ልጅ አንተ ረጅም ጸጉር አላት የሚባል ይሄ እንዳይሆን مائلات ጸጉራቸውን የሚያዘነብሉ፣ مميلات የሌላን አካል የሚሰሩ የሌላን አካል የዘፋኝ style ወይ ደግሞ የተለያየ የበጋያዎች ማለት ነው። በጋያ ሴተኛ አዳሪ አሉ። የነዛ አይነት እንግዲህ ከሸሪዓ ያፈነገጠ ስራ የሚሰሩ ሴቶች የነሱን አይነት style የሚጠቀሙ رءوسهن كأسنمة البخت አሉ። ራሳቸው የግመል ሻኛ የመሰለ ቆልለው እንደዛ አይነት ሴቶች ይመጣሉ አሉ። እነዚህ قبل الكفرة አብዛኛው ሙስሊሞች ላይ ነው የምናየው። አብዛኛው ሙስሊሞች ላይ ነው የምናየው። ወደ ላይ የሚቆልሉት እነሱ፣ በሂጃብ ወጥረው የሚይዙት እነሱ፣ ሰፍተው በእንደዛ አድርገው ወጥረው የሚይዙት እነሱ፣ እንደ ግመል ሻኛ ጸጉራቸውን የሚቆልሉት አብዛኛዎቹ እንደው በብዛት የምታየው ሙስሊሞች ላይ። ይህንን አይነግሯቸውም፣ ይህን አይከለክሏቸውም። ይህንን የቃልቻው ሚስት እንደው فضلا عن الجاهل ተወውና وهذا ይህንኛው ያቃል የተባለው ራሱ ሴት ልጁን ምን ስንት ነገር አድርገዋቸዋል። አንተዬ ኧረ ያ አላህ ነብዩ عليه الصلاة والسلام ናቸው ያሉት ሙስጠፋ አይደለም። رءوسهن كأسنمة البخت ولن يدخلن الجنة ጀነት አይገቡም አሉ። እንደው ጀነት አይገቡም። ولن يجدن ريحها ኧረ መዓዛዋን የማያገኙም አሉ። وإن ريحها ليوجد من مسيرة كذا وكذا የጀነት መዓዛ ከዚህ ከዚህ ርቀት ላይ ሲደርስ ያውዳል አሉ። እንኳን ሊገቡ መዓዛዋን አያገኙም አሉ ነብዩ عليه الصلاة والسلام። انتبهي أيتها الأخت እንደዚህ አይነት ጥያቄ ውስጥ እዛ ሐዲስ ውስጥ እንዳትገቢ እንዳትረክሺ።
ከረከሽ ሐራም ከጀመርሽ አለቀ፣ አታቆሚም፣ አትችይውም፣ አቅምም የለሽም። ደካማ ነሽ፣ ደካማ ነኝ፣ ደካማ ነን ሁላችንም። ስለዚህ ቆጠብ በይ፣ እመሪበት በሒጃቡ፣ ተዋቢበት በሒጃቡ፣ ክብር ይኑርሽ በሒጃቡ። በሒጃቡ ከተዋብሽ ክብርሽን ከጠበቅ አቂዳ ላይ ራሱ ወደ አቂዳ ቦታ እንድትሄጂ ያደርግሻል። በዚህ ሲወድቁ እኮ ነው። ምን ይወዳል? ሱፍይ ወዶ የሚሄድ አለ፣ ተማሪ ወዶ የሚሄድ አለ፣ ካፊር ወዶ የሚሄድ አለ። ስንት ቦታ ላይ አድርገዋቸዋልና ማለት ነው። ይህ በጣም አደጋ እኮ ነው። እስኪ ተመልከት፣ እነዛ ሴት ውብና ለአላህ ሱብሓነሁ ወተዓላ ታላላቅ ዒባዳ ባሮች የሚባሉት እናቶቻችን እህቶቻችን ሐራም ቦታ አይደል ያደረጓቸው? እስኪ እንደ ይህንን انتبه አሁንም እደግመዋለሁ። ጋዜጣ ላይ ያሉት እነማን ናቸው? እነሱ። ማስታወቂያ ላይ ያሉት እነማን ናቸው? እነሱ። እቢሮ ውስጥ እነማን ናቸው? እነሱ። የ17 ዓመት ሴት እንድትሄድ እርሳሷን ይዛ ምኗን ይዛ መጽሐፏን ይዛ እነዛ እጆች ምን ነበር መያዝ ያለባቸው? ቡሉጉል መራም፣ ኪታቡ ተውሂድ፣ እነዛ ብዕሮች ምን ነበር ታዕሊቅ ነበር መስራት ያለባቸው አይደል እንዴ? ነገር ግን የአባባ ዑስማንም የሸህ ዑስማንም ልጅ አለባብሳ የ17 ዓመት ልጃቸውን አስረክበዋል፣ invest አድርገዋል እዛ። إنا لله وإنا إليه راجعون። ኧረ የአላህ ዲን ነው። ኧረ አላህን እንስማው። ኧረ እነዚህ ቃልቾች ራሱ በጣም ይገርመኛል። እንደ هؤلاء كيف يقولون في هذه الآية እንደው ምን ያስቡ ይሆን ስለዚች አንቀጽ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى ምን ይሏት ይሆን ይችን የቁርአን አንቀጽ? እቤታችሁ ሰብሰብ በሉ ሴቶች ወይ ምን ይሉት ይሆን? ይሄንን እንደው ምን ብለው ይረዱት ይሆን? እንደው ወደ ተለያየ ቦታ ሚስቶቻቸውን ልጆቻቸውን የሚልኩ ይህን የቁርአን አንቀጽ ምን ይሉት ይሆን? إنا لله وإنا إليه راجعون። አጂብ ነው ወላሂ፣ ወላሂ በጣም የሚያሳዝንና እጅግ አሳዛኝ የሆነ ነገር ነው። እህቶቻችን ላይ ሌላ አጠር ያለች ተንቢህ ልናገር፣ አጠር ያለች ተንቢህ ማለት ነው። ምናልባትም እህቶቻችን ከደጋግነታችሁ ከደግነታችሁ ለደግነታችሁ የሚጠቅሙ ብዙ ነገራቶች ከመኖራቸው ጋር ከደጋግነታችሁ ራሱ መደብ አንዱ ሶብር ያስፈልጋል። አደራችሁ በተለይ እህቶች ላይ አንድ ነገር አለ። እህቶቻችን የሰለፍያ ባለቤት ወይንም እህቶቻችን ብዙ ጊዜ ስንመለከት ልጆቻችን ወይም ወልደው ይሞትባቸዋል። ይህንን መናገር ስለምፈልግ ነው። አደራ በማንም ላይ የሚመጣ ነው ሞት ማለት። ሞት ማለት በማንም ላይ የሚመጣ ነው። የራሳችንም የቀበርነው አለ አይደል እንዴ? አዎ ይሄ አለ። ይሄንን እንወቅ። ቀብረናል፣ ከሚስቶቻችን ቀብረናል፣ ልጆች ቀብረናል። አንድ ነገር ግን ለእህቶች የምነግረው ነገር አለ። አሶብር አሶብር፣ ትዕግስት እንድታደርጉ ጽናት እንድታደርጉ፣ ፈህተሲብና አጅረኩም አጅረኩነ ሚነላህ፣ አጅራችሁን ከአላህ እንድትፈልጉ። ብዙ ጊዜ ሶብሩ ማለት በጣም በጣም ይከብዳል። ለምን መሰላችሁ? አርግዘው 9 ወር ያክል ውጋት እየተሰማቸው እንቅልፍ እያጡ እየተገለባበጡ እህ እያሉ በዛ ስራ ሰርተው ውጣ ውረድ ቂራቱ ሄደው ስንት ተንገላተው መጨረሻ ላይ ሲሞትባቸው ልባቸው ይሰበራል። ይሄ ያለ ነው፣ ሁላችንም ላይ የደረሰ ነው፣ የምናውቀው ነገር ነው። ነገር ግን እንደዛ አይደለም። የነብዩን ዓለይሂ ሰላቱ ወሰላም ሐዲስ ልንገራችሁ፣ ሶብር እንድታደርጉ ጽናት። ምንም ነገር ቢከሰት አንድ ልጅ አደገ 10 ዓመት ደረሰ ማለት ይቀጥላል አይደለም። በ10 ዓመቱ የሚሞትም እኮ አለ። ልጆቻችን የሚሮጡ ልጆቻችን 10 ዓመት ላይ እንደሚሆኑ አናውቅም። ወጣ ብሎ መኪና ገጭቶት ይሄዳል። እንደው የአንድ ሰው አራት ልጅ የአባታቸውን መኪና ይዘው ሲሄዱ ጠጥተው አንዱ ጅው ሲል ገደል ገባ። አራቱ ጸጥ ረጭ። አንድ ቤተሰብ ሙሉ በአንድ ጊዜም ያልቃል። ይሄን ነገር እናስብ፣ ሶብር እናድርግ። ትልቅም ቢሞትብን ትንሽም ቢሞትብን ልጅም ብናጣ ባለቤትም ብናጣ አባትም ቢሞት እናትም ብትሞት እህቶቼ አደራ ነው የምላችሁ። በዚህ ላይ አሶብር አሶብር እንደው ጽናት አድርጉ። ነብዩ ዓለይሂ ሰላቱ ወሰላም በተለይ ስለ ልጆች ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዲህ ብለዋል። መን ማተ ለሁ ثلاثة أفراد لم يبلغوا الحنث كن حجابا له من النار። ነብዩ ዓለይሂ ሰላቱ ወሰላም ሶስት ልጅ የሞተበት አሉ መላእክተኛው። ሶስት ልጅ የሞተበት ገና እምን ደረጃ ሳይደርሱ እቡሉግ ደረጃ ሳይደርሱ በህፃንነት አፍራጥ ሆነው ገና ገና ህፃን ለጋ ጮርቃ ሆነው ሶስት ልጅ የሞተበት አሉ ነብዩ ዓለይሂ ሰላቱ ወሰላም ከጀሃነም መከታ ይሆኑታል። አወትነተይን አሏቸው። ሁለትም ቢሆን እንደዛው ነው እንደ ቃለ አወትነተይን፣ አዎ ሁለቱም ቢሆን ያው ነው። ሁለት ልጅ የሞተበትም ያው ነው።
ولم يسأله عن الواحد ስለ አንድ ግን ነብዩን አልጠየቋቸው። በሌላ ሐዲስ ግን የመጣል ነብዩ عليه الصلاة والسلام እንዲህ አሉ፣ من أخذت صفيه فاحتسب وصبر ካደረገ عوضته فيه الجنة። ነብዩ عليه الصلاة والسلام የአይኑን ማረፊያ የሚወደውን የጓጓለትን ነገር የቀማሁት ሰው ሶብር ካደረገ ጽናት ካደረገ ጀነትን እተካለታለሁ ብሏል አላህ አሉ ነብዩ عليه الصلاة والسلام። عوضته فيه الجنة ጀነትን እተካለታለሁ ሶፍዩን ከቀማሁት። እምትወደው ልጅ ይሄዳል፣ እምትወደው ጓደኛ፣ እምትወዳት እናት፣ እምትወደው አባት፣ እምትወደው ጓደኛ ሊሞት ይችላል። ሶብር ካደረገ አንድ ሰው አላህ ጀነትን ይተካዋል። ይህንን ነብዩ عليه الصلاة والسلام ነግረውናል። በደንብ አድርገን እንረዳ። እንዳውም وفي حديث ሌላ ሐዲስ አለ ነብዩ عليه الصلاة والسلام የተናገሩ بعض أهل العلم ضعفونه والإمام الألباني رحمه الله እሳቸው ደግሞ ሶሒህ ያደርጉታል። في الجنائز ምን ይላል ሐዲሱ? إن السقط አሉ ነቢ عليه الصلاة والسلام إن السقط ليجر أمه على سرره። አንድ ህፃን ልጅ አሉ የተወረደ ውርጃ የወረደ ልጅ ማለት ነው። ከ4 ወር በኋላ የሚወርደው አለ አይደል? እሱ አሉ ነብዩ عليه الصلاة والسلام እናቱን በእምብርቱ ይጎትታታል አሉ حتى يدخلها الجنة ጀነት እስከሚያስገባ إذا احتسبته ሸርጥ ተናግሯል። አይሆን አጅር አገኛለሁ ብላ ዋጥ ካደረገችው በቃ أطلب من الله الأجر ያ አላህ አንተ ሰጥተህ ነበር ወሰድከው፣ እንግዲህ እዛ እንዲጠብቀኝ አድርግ። ልጅህ ነው፣ እዛ እኮ ታገኘዋለህ። የሞቱ ልጆች አለን፣ ልጆቻችንን እናገኛቸዋለን፣ እዛ እናገኛቸዋለን። ይህንን በውስጣችን እናስብ። እንግዲህ ሶብር ካደረገች በእምብርቱ ሰረር ማለት جمع صرة سرر፣ ይሄ ማለት ከእናቱ ጋር እኮ ተያይዞ እንደተቆርጦ ነው አይደል እንትን የሚባለው፣ በዛ ይጎትታል እናቱን ጀነት ይዞ ለመግባት አለ። ያ አላህ አጂ። አሁንም ነብዩ عليه الصلاة والسلام እንዲህ አሉ። ረሱል عليه الصلاة والسلام መላእክቶቹ ይመጡና ያው ያንድን ሰው ልጁን ይገሉበታል። ያው አጀሉ ይደርስና ይሞታል። መኪና ይግጫውን በሽታ የሚመማው ታይፎይድ የሚያዘው ምንም የሚያዘው ብቻ ይሞታል ልጁ። መላእክቶቹ ሲመጡ يقول الله جل وعلا لهم للملائكة ይላል ቀበጥቱም ወለደ አብዲ የባሪያዬን ልጅ ገደላችሁበትን ይላቸዋል እያወቀ። የቁሉነ ነዓም አዎ ጌታችን ወይ ገደልነው ነፍሱን አወጣን። ወየቁል አኸዝቱም ተመረተ ፉአዴ የልቡን ፍሬ የአይኑን ማረፊያ ወሰዳችሁ ያዛችሁበትን? የቁሉነ ነዓም አዎ ጌታችን ይላል። የቁል ላሁ ጀለ ወዐላ ማዛ ቃለ ዓብዲ ባሪያዬ ታዲያ ምን አለ ይህን ስታደርጉ ይላቸዋል። የቁሉነ ፈሐሚደከ ወስተርጀዕ አልሐምዱሊላህ ኢና ሊላሂ ወኢና ኢለይሂ ራጅዑን። ይህንን ነው ያለው ባሪያ ነው እንዴ? አዎ። እብኑ ሊዓብዲ ለባሪያ የበሉ ገንቡለት በይተን ፊል ጀና ጀነት ውስጥ ቤት ገንቡለትና ወሰሙሁ በይተል ሐምድ የምስጋናው ቤት በሉና ስም አውጡለት ይላቸዋል አላሁ ስብሓነሁ ወተዓላ። አንዳንድ ጊዜ ሐዲሶችን ስትመኝ እንደው አንዱ ልጅ ቀደም ቢልልኝ የምትለዋል እንዲህ ለሸፋዓነት ማለት ነው። ሂጃብ ይሆኑ አለ። ይህንን አስባስብ እህቴ፣ እንደዚህ ተገንዘቢ። ተኩኒ ለከ ውሱ እሙ ሱለይም ረዲየላሁ ተዓላ አንሃ ታላቋ ሶሐቢያ የጠልሓ ባለቤት ምን የሆነ ልጅ ነበራት። ልጇ ሞተ። እንዴት ታመመ? አባትየው ጦልሓ ወዴት ሄዶ ነበረ? አቡ ጦልሓ ወዴት ሄዶ ነበር? ወደ ውጭ ወጣ ብሎ ነበር እና ሲመለስ ልጁ ሞቷል። ልጁ ሞቷል። እንዴት ነው ከይፈል ወለድ ልጁ እንዴት ነው አለ። አይ ሆ አብረዱ ሚማ ካን ከነበረበት ቀዝቀዝ ብሏል አለችው። ያ ማለት ከነበረበት ቀዝቀዝ ብሏል፣ በሽታው በረድ ብሎለታል መስሎታል እሱ። እሷ ግን ቀዝቀዝ ብሏል ማለት ሞቷል ማለት ነው። ልጁ ሞቷል። ስለዚህ ቤተሰቦቿን መጀመሪያ ምን ብላቸዋለች? ላ ቱሐዲሱ አባ ጠልሓ ሐታ አነ ለቲ ኡሐዲሱ፣ እኔ እስከምነግረው ድረስ ምንም እንዳትነግሩት አለች። እንዴት ነው ልክ ሲመጣ እንዴት ነው ልጁ? አይ ከነበረበት ቀዝቀዝ ብሏል። ገባ፣ እራትን አቀረበች፣ ምግብ አቀረበች። ፈተሰነዐት ለሁ ውብ ሆና አጋጊጣ ተኳኩላ ተቀባብታ ቀረበችለት እና ግንኙነት አደረጉ። እጎን እኮ ጀናዛው አለ፣ እጎን እኮ ልጃቸው ሞቷል። ልጅ ተመረተ ፉአድ የአብራክ ክፋይ የልብ ፍሬ እንዴት አስችሏት ነው አንተዬ? ያ አላህ እንደው አጂብ ነው። አንዳንድ ጊዜ ስታስበው እነዚህን ሞዴል አድርገን ብንይዝ ከገባን የቂን ካለን እኮ نهون الأمور ነገራቶችን ቀለል እናደርጋቸዋለን፣ እንንቃቸዋለን። እና መጨረሻ ላይ ልክ فلما عرفت أنه شبع عنها እንደጠገበ እንደበቃው ስታውቅ ከግንኙነቱ ማለት ነው። አንድ ነገር ልጠይቅ እስኪ አባ ጠልሃ አለችው። እሺ ጠይቅኝ አላት። ለመሆኑ ጎረቤት ለጎረቤቱ لو أعاروهم የሆነ ዕቃ ቢያውሷቸውና وطلبوا أن يردوا لهم عاريتهم ያንን ያዋሷቸውን መልሱልን ቢሏቸው ألهم أن يمنعوهم ለአዋሾች ያዋሳችሁንንማ አንሰጣችሁም ማለት ይቻላል እንዴ አለች። ተመልከት፣ የብልጥ ሴት አይ ትውስት አድርጋ ነው እንደ ትውስት ዕቃ አድርጋ ነው የወሰደችው። ኧረ አንድ አካል አውሶኝ በቁም ነገር የራሱን ዕቃ እንካ ውሰድ ማለት አላ ሲለኝ እንዴት አልሰጥም እሰጣለሁ እንጂ ያሁን መስሎኝ ማለት በቃ فاحتسب أجرك من الله بولدك የልጅህን አጅር እንግዲህ ከአላህ ፈልግ፣ ልጅ ሙቷል አለችው። በጣም ተናደደ፣ በጣም ተበሳጨ። تركتني حتى تلطخت بك ثم تخبريني እስካሁን ድረስ አንቺ ጋር ስጨማለቅ ዝም ብለሽ አሁን ትነግሪኛለሽ የልጅን ጀናዛ አስቀምጠሽ አለ። አንዳንድ ጊዜ ይኸው እንደው في مقام ሴቶች የሚበልጡበት መቃም አለ ከወንዶች። አየህ አይደል የእሷን ሁኔታ በጣም ይገርማል። መጨረሻ ላይ የነብዩ ዘንድ ሄድና ኡሙ ሱለይም የሰራችኝን ታውቃለህ? ያ ረሱላላህ ምን አደረገችን? ልጅ የሞቶ ጎን አስቀምጣ እኔ ከእሷ ጋር አዓረስቱም ግንኙነት አደረጋችሁ እንዴ? ተሞሸራችሁ? አዎ፣ በአላህ በረካ ያደርግላችሁ አሏቸው ነብዩ። ያችው ግንኙነት ልጅ ተፈጠረ፣ በረከት ማለት ነው። ተፈጠረ ተባለ፣ አረገዘች፣ መጨረሻ ላይ ወለደች። አነስ ልጁ እንደተወለደ እንደው መጀመሪያ ይዘህልኝ ሂድ ወደ ነብዩ ዘንድ አለችኝ እናቴ ኡሙ ሱለይም። እሺ አልኩ፣ ተቀበልኩ፣ ታቀፍኩና ይዤ ስሄድ ነብዩ عليه الصلاة والسلام ሚሰም ነገር ይዘዋል። የእንትን ግመሎችን እየተኮሱ ምልክት እያደረጉ ማለት ነው። لعل أم سليم ولدت፣ አሃ ኡሙ ሱለይም ወለደች መሰል አይደል አነስ አሉ። قلت نعم፣ አዎ ኡሙ ሱለይም ወልዳ ነው። እንትን አለው እንዴ ቴምር ይዘሃል እንዴ አሉ። አዎ ይዣለሁ። እስኪ አምጣ። ቴምሩንም ሰጠኋቸው። ልጁን ታቀፉና ጭናቸው ላይ አደረጉና አኘክ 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 አደረጉና ቅልጥ ስትል አፉ ላይ አደረጉለት። ልክ እንዳደረጉለት ልጁም ዞር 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 አደረገና ዋጣ። አቤት የአንሷሮች የተምር ፍቅር እንደይገርማል አሉ። ሕፃኑን ልጅ ማለት ነው። እና አላህ በረካ ያድርገው፣ አላህ በረካ ያድርገውና وسماه عبد الله ዓብዱላህ ብለው ስም አወጡለት። راوي الحديث ምን ይላል? ለዚህ ልጅ 9 ሑፋዝ ልጆችን አይቼለታለሁ ይላል። 9 ማለት ነው። አላህ በረካ አደረገው። ስለዚህ ሶብር الصبر الصبر፣ አብሽሩ፣ ጸና በሉ እህቶቻችን። ማንኛውም ሁላችንም በብዙ ነገር በልጅ ላይ ብቻ አይደለም፣ በየትኛውም ነገር ላይ ጽናት ሶብር ያስፈልገናል። صبر على طاعة الله፣ صبر عن معصية الله፣ ከአላህ ወንጀል በመቆጠብ ሶብር፣ የአላህን ዒባዳ በመፈጸም ሶብር፣ على أقدار الله ሶብር፣ ጽናት ጽናት አደራ። بهذا القدر أكتفي. السلام عليكم ورحمة الله وبركاته.